በዝቶብኝ አበሳ ጣልቃ የገባ ነገሬን ስትለዋውጠው፣ ምርኮዬን በእጥፍ በብዙ ስትመልሰው፣ ኃይሌን ስታድስ ጉልበቴን ስታበረታ፣ ተባረክ እንጂ ሌላ ምን ልበል ጌታ። አምላኬ ክበርልኝ፣ አምላኬ ክበርልኝ፣ አምላኬ ክበርልኝ፣ ሌላ ምን ምላሽ አለኝ? አምላኬ ንገስልኝ፣ አምላኬ ንገስልኝ፣ አምላኬ ንገስልኝ፣ ሌላ ምን ምላሽ አለኝ? ባንተ አልኩኝ ኮራ ኮራ፣ ወጣሁት ትልቁን ተራራ፣ ሁሉን በጉልበት ችዬ አንተ ለመዘመር ታድዬ፣ በሐዘኑ መንፈስ ፈንታ ደስታን አጠገብከኝ ጌታ። ሲገርመኝ እምባዬን ማበስ አፌን ደግሞ በሳቅ ሞላ። አምላኬ ክበርልኝ፣ አምላኬ ክበርልኝ፣ አምላኬ ክበርልኝ፣ ሌላ ምን ምላሽ አለኝ? አምላኬ ንገስልኝ፣ አምላኬ ንገስልኝ፣ አምላኬ ንገስልኝ፣ ሌላ ምን ምላሽ አለኝ? ተነሳሁኝ እንደገና ልደረድርልህ በገና፣ ይገባሃል የኔ ዝማሬ፣ አንተ አይደለም ወይ መኖሬ? ውስጤ ይቃጠላልና ሊናገር ያንተን ምስጋና፣ የማይበት ማዳንህ ይኸውንካ ምስጋናህ። አምላኬ ክበርልኝ፣ አምላኬ ክበርልኝ፣ አምላኬ ክበርልኝ፣ ሌላ ምን ምላሽ አለኝ? አምላኬ ንገስልኝ፣ አምላኬ ንገስልኝ፣ አምላኬ ንገስልኝ፣ ሌላ ምን ምላሽ አለኝ? እኔማ ታድያለሁ፣ እኔማ ደግ አባት አግኝቻለሁ፣ እኔማ ታድያለሁ፣ እኔማ ማዳኑን አይቻለሁ፣ እኔማ። አምላኬ
ክበርልኝ፣ አምላኬ ንገስልኝ፣ አምላኬ ክበር። ኦ አሜን፣ ሃሌሉያ። አምላኬ ንገስልኝ፣ አምላኬ ክበርልኝ።
ካለት ቃቃት ጥበት ጭንቀት ከሞላበት ማዳንህን እንዳወራ ታደገኝ ከዚያ ከመከራ። የጠላቴ ፍላጎቱ አልተሳካለትም ምኞቱ፣ በበቀል ቀባኸኝና ከፍ አደረከኝ እንደገና። አምላኬ ክበርልኝ፣ ክበርልኝ፣ ክበርልኝ፣
አምላኬ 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 ክበርልኝ፣ አምላኬ ክበርልኝ፣ አምላኬ ንገስልኝ፣ አምላኬ አምላኬ ንገስልኝ። አሜን። አምላኬ አባቴ ክበርልኝ። ሌላ ምን ምላሽ አለኝ? ሃሌሉያ። ኦ አቤት አሜን። አቤት አቤት አሜን። አባቴ ሆይ አከብረሃለሁ። እነሆ በዚህ ማለዳ ስምን ከፍ ከፍ አደርግሃለሁ። ማለዳ ማለዳ አዲስ ነህ፣ ታማኝነትህም ብዙ ነው። ያልጠፋ ነው ከአንተ ምሕረት የተነሳ ነው፣ ከአንተ ርኅራኄ የተነሳ ነው። ኦ የኛ አባት፣ ዛሬም በዚህ ቀን ውስጥ አስገራሚ አስደናቂና ተአምራታዊ የሆኑ መልእክቶችን ስለምታስተላልፍልን እናመሰግንሃለን። አባት ሆይ ንገስልን፣ አባት ሆይ ክበርልን። ሌላ ምን ምላሽ አለን? ኦ ሃሌሉያ፣ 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 ሃሌሉያ። ውድና የተመረጣችሁ የተከበራችሁ የእግዚአብሔር ቤተሰቦች፣ እነሆ በተለያየ ዓለም ዳርቻ የምትገኙት ሁሉ በዚህ ማለዳ ደግሞ ሰላም እላችኋለሁ። ሰላም ይብዛላችሁ እላለሁ። ፍቅር ይብዛላችሁ እላለሁ። ጤንነት ወደ እናንተ ደግሞ ይምጣ እላለሁ። በማናቸውም ዛሬ በሚያውካችሁና በሚያስቸግራችሁ በሚረብሻችሁ ነገር ላይ ሁሉ ኢየሱስ ጌታ ነው። ሃሌሉያ። እነሆም ደግሞ በሁሉም አገራት ውስጥ በሚገኙት በወታደራዊ ክፍል ውስጥ፣ በመንግስት ባለስልጣናት ውስጥ፣ በሁሉም ነገር ላይ ዛሬ ሰላም እንዲመጣ አዛለሁ። ለዩክሬን ሰላም ይሁን፣ ለራሻ ሰላም ይሁን፣ ለኢትዮጵያ ሰላም ይሁን፣ ለትግራይ ክልል ሰላም ይሁን፣ ለአማራ ክልል ሰላም ይሁን፣ እንዲሁም በኦሮሚያ ክልል ውስጥም ሰላም ይሁን፣ በመላው ኢትዮጵያ ውስጥ ሰላም፣ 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 ሰላም ይሁን። እንደዚሁም በአፍሪካ፣ በኤሽያ፣ በኢንዶኔዥያ፣ በህንድ፣ በቻይና፣ በፈረንሳይ፣ በኢጣሊ፣ በተለያዩ ሀገሮች፣ በአሜሪካ፣ እንዲሁም ደግሞ በአውስትራሊያ፣ በሁሉም ሀገሮች ውስጥ፣ በቃ በሰባቱም ክፍለ አህጉሮች ውስጥ እግዚአብሔር አባቴ ሆይ በሰባቱም ክፍለ ዓለማት ውስጥ ሰላም፣ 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 ሰላም ይምጣ። ሰላም ናችሁ የተወደዳችሁት ቅዱሳኖች? እነሆ ዛሬ ደግሞ ከኔ ጋር part 71ን ለን ደግሞ እናያለን። ካለፈው የቀጠለ ነው። ባለፈው part 70 A ንን አይተናል። የጽናት ኃይል የሚል perseverance of power የሚለውን አይተናል። አሁን ደግሞ ክፍሉን ከዛ የቀጠለውን ክፍል እንመለከታለን። አብራችሁን ከኔ ጋር ተከታተሉ። በጌታ ፍቅር ወዳችኋለሁ። Like፣ share፣ subscribe በማድረግ ደግሞ የበኩሎትን ይሳተፉ። ላልደረሰው ደግሞ እንዲደርስ የበኩሎትን ያድርጉ። በኢየሱስ ክርስቶስ ስም እወዶታለሁ። የመጽናት ኃይል። Know that perseverance is an accident in Christianity or a things performed by human industry that they are saved are kept by the power of God. ለሙሴ አካሄዱን የመንገዱን ቅርበትና ርቀት ይህ በሙሴና በእኛ ውስጥ በድንገት አልመጣም። ለእስራኤል ልጆች አካሄዱን አሳወቀ። ይህ በሰው ልጆች የማይቻል በእግዚአብሔር ዘንድ ግን የሚቻል። ይህ በሰው ልጆች የማይቻል፣ ሰዎች ጀምረው ሊያቋርጡት የሚችል፣ እግዚአብሔር ግን ጀምሮ ሊያቋርጠው የማይችለው የዚህን የጽናትን ኃይል ለእኔ፣ ለአንተ፣ ለእናንተ ተሰጥቷል። ሁለት የተለያዩ ነገሮች፣ አንድ መንገድ፣ ሁለት ተግባር። መንገዱና ተግባሮቹ ስሙንና ቦታውን ያረጋግጣሉ። የእግዚአብሔርን መንገድ በማወቅ በእግዚአብሔር መጠበቅ መዳንን ነው እና የእግዚአብሔርን ስራ በማወቅ መካከል ልዩነት አለ። አዎ፣ አዎ፣ የዳነው እኮ በእግዚአብሔር በልጁ በኢየሱስ ክርስቶስ ስም ነው። እናም የተጠበቅነው በእግዚአብሔር ኃይል በመንፈስ ቅዱስ ብርታት እርዳታ ነው። ይህ ለእናንተ እንድታደምጡት በዚህ ውስጥ ማዳንንና ማዳመጥን እንዳለብንና እና በህይወት ውስጥ በህይወታችን ሲገለጥ በእግዚአብሔር ኃይል እንጂ በአጋጣሚ እንዳይደለ ይነግረናል። አሜን፣ ሃሌሉያ። ለእኛ ጸሎት በመዳን ጽናት በሕይወታችን ሲገለጥ የእርሱ የክብሩ ኃይል ለእኛ ሲታገል በጽናት ኃይል፣ ለእድገታችን በእግዚአብሔር ጽኑ ኃይል፣ ለፍቅሮቻችን በእግዚአብሔር ጽናት ኃይል፣ ለሰላሞቻችን በእግዚአብሔር ጽናት ኃይል፣ ለሰላሞቻችን በእግዚአብሔር እርዳታ፣ ለደግነታችን መካፈልን፣ ለአብሮነት ቆይታችን ይህ የእግዚአብሔር የጽኑ ኃይል ለእኛ ወሳኝ ነው። አሜን፣ ሃሌሉያ። Welcome። በዚህ ማለዳ እንኳን ወደዚህ ቻናል ተቀላቀላችሁ። አሜን፣ ሃሌሉያ። በዚህ ውስጥ ከጠበቃችሁት በዚህ ውስጥ ያገኙታል። ወደ እርሱ መንገዶችን የሚያደርሱትን በእርሱ መንገድ ላይ ቆመ ና ወደ እኔ መንገድ አትበል። እሱ በመንገዱ ቆሞ ይጠብቅሃል። የእሱ መንገድ ፈጽሞ ከአንተ የተለየ ነው። የዳኑት የእግዚአብሔር ኃይልን ያውቁታል። በጽናት ኃይል ውስጥ ቆዩ። ተግባሩን ማወቅ ዝቅ ሲያደርግ መንገዱን ማወቅ ከፍ ያደርግሃል። ጥልቀት የሌላቸው ክርስቲያኖች የላይ የላዩን በአረም የተሸፈኑ ናቸው። ጥልቀት የሌላቸው ክርስቲያኖች ንፋስ ያወዛውዛቸዋል፣ ልክ እንደ ዛፉ ቅጠል አይነት።
ኦ አሜን። ጥልቀት ከሌለ ውሃ የት አለ? ጥልቀት ከሌለ ወርቁንስ ማግኘት የት አለ? ጥልቀት ከሌለ ማዕድኑስ የማግኘት ነገር የት አለ? ማዕድኑን ለማግኘት በጥልቅ ውስጥ መግባት አለብህ። ወርቁን ለማግኘት በጥልቅ ውስጥ መግባት አለብህ። እንቁንም ለማግኘት ደግሞ ከባህር ውስጥ ሰምጠህ መግባት አለብህ። ጥልቀት የሌላቸው ክርስቲያኖች የስም እንደሚሆኑ ያህል፣ ጥልቀት የሌላቸው የታይታ እንደሆኑ ያህል፣ ጥልቀት የሌላቸው እግዚአብሔርን አያውቁትምና። የጽናት ኃይል። እስኪ በዚህ ጥያቄ ራስህን ፈትሽ፣ ራስሽን ፈትሽ፣ ራሴን ልፈትሽ። ጥልቀት የሌለው መሆኑን ማለት ምን ማለት ነው? እስቲ እንደ ትምህርት ቤት እንደ አስተማሪና እንደ ተማሪ፣ ሀ ጥልቀት ያልሆነ፣ ለ ላይ ላዩን የሆነ። የጽናት ኃይል እውነተኛ ክርስቲያኖችን ይፈልጋል። ከየትኛው ጥልቀት? በጥልቅ እግዚአብሔርን ከሚያውቁት ወይንስ በጥልቀት እግዚአብሔርን ከማያውቁት? የጽናት ኃይል እውነተኛ ክርስቲያኖችን አሁንም ይፈልጋል፣ አጥብቆ ይፈልጋል፣ ይፈልጋል። ጥልቅ ያልሆነ ሰው መሆን ማለት ነው። በቀላሉ የሚወድቅ ነው። በቀላሉ የሚሸነፍ ነው። በቀላሉ ንፋስ ሲመጣ እንደሚያወዛውዘው ዛፍ አይነት ነው። አንተ ብቻ ቤተ ክርስቲያን እየመጣህ ነው፣ ነገር ግን ጥልቅ አይደለህም። በጥልቀት የእግዚአብሔርን ነገር የተማርክ አይደለህም። በጥልቀት ወደ እግዚአብሔር የሚያቀርቡን ሰዎችን እያየሃቸው አይደለም። በዛ ሰዎች ውስጥ የእግዚአብሔር ኃይል እንዴት እንዳለም አላወክም። ስለዚህ ባዶ መሆን ላይ ላዩን ማይሆን ላይ ላዩን መጋለብ ሊሆን ይችላል። ኦ ቀላል ክብደት ያለው ክርስቲያን መሆን ያ መሆን የቆሸሹ እጆችን ማጠብ ነው። የደበዘዙ ብርሃኖች ደማቅም ማድረግ ነው። በጥልቅ ማሰብ ስለዛ ወዳጅ በጥልቅና በጥልቅ በፍቅሩ እንባቸውን በሚያብሱት መካከል ላይ፣ ሃሌሉያ፣ ስለ አንተ ይማልዳሉ፣ ስለ አንተ ይቃትታሉ። ኦ ሃሌሉያ፣ ጌታ ይክበር፣ ጌታ ይመስገን። የቤተ ክርስቲያን አባል መሆን ይቻላል። ደግሞም ቀላልና መቀጠልም ይቻላል እና ለእግዚአብሔር ታላቅ ነገር ማድረግ ይቻላል። እግዚአብሔርን ማገልገልና ለምእመኑ ማማጥ ግን ይለያል፣ ይለያል። የጽናት ኃይል እያያቸው ያሉት ነገሮች ብቻ በዙሪያ ያሉት ሺህ ጊዜ ወደ ቤተ ክርስቲያን መምጣት እና በአንተ፣ በአንቺ፣ በእናንተ አገልግሎት መሳተፍ ይቻላል። ግን አንዴ እግዚአብሔርን በእናንተ ካላዩት አደገኛ የአደገኛ አደገኛ መስመር ላይ ነው። ኦ አባት ሆይ ስምህ ይባረክ፣ ስምህ ይመስገን። ጥበቃና ጽናት ለሁሉም በክርስቶስ አማኞች ለሕይወታቸው የእምነት ጽናት እስከ መጨረሻው በእግዚአብሔር ይታገዛሉ። ኦ አሜን ነው። ሃሌሉያ። ስለዚህ ለእግዚአብሔር መስራትና እግዚአብሔርን ማወቅ የተለየ ነው። ለእግዚአብሔር መስራት በሕይወት ላይ መወራረድ ነው። በሕይወት ላይ መወራረድ ነው። ለእግዚአብሔር ማገልገል፣ ለእግዚአብሔር መስራት በሕይወት ላይ ተወራርደህ የምትገባበት ነው። እሱ ያድነኛል፣ እሱ ይረዳኛል፣ እሱ ፍጻሜን destiny ዬን ያሳምርልኛል። እሱ ደግሞ በእኔ ውስጥ ዓለምን ይለውጣል። እሱ በእኔ ውስጥ create ያደርጋል። እሱ በእኔ ውስጥ ለበሽተኛ ይጸልያል። እሱ በእኔ ውስጥ የታመሙትን ያድናል። በቃ ብዙ ነገሮች አሉ። እግዚአብሔር እንደነኚህ ያሉት ከእግዚአብሔር ጋር የጸኑ ናቸው። በግል የሚያውቁት ደግሞ አሉ። ቢመለከቱኝ በእርግጥም ሊያውቁኝ ይችላሉ ብሎ ወደ መንፈስ ቅዱስም የሚማጸኑ አሉ። ምክንያቱም እግዚአብሔር ታላቅ ነው። እግዚአብሔር አደራረጉን የሚያደርገው በሰዎች ውስጥ ነው። እግዚአብሔር ስራውን የሚሰራው በሰዎች ውስጥ ነው። በሰዎች ውስጥ ባለው በመልካም ነገር ውስጥ ነው። ሃሌሉያ! ወንጌል ይሰበካል፣ ወንጌል ያሸንፋል። የጽናት ኃይል በእግዚአብሔር ጸጋ ይኖራል። የጽናት ኃይል በእግዚአብሔር ጸጋ ይታገዛል። ግን ከእኔ ጋር የግል ወዳጅ መንፈስ ቅዱስ አብሮኝ የሚራመድ ግንኙነት አለውን? አዎ፣ ራስህን ፈትሽ። እናም ሁሌም ለአምላክ የምታሳየውን ፍቅር በዛው ቀጥልበት። በእምነት ጽና፣ ከእውነት ጋር ቁም። የዘላለም ሕይወት ሀብት አለ። ያ ሀብት እግዚአብሔር በነፃ የሰጠህ ጸጋ ነው። በእግዚአብሔር ዘንድ ተመሳሳይ የምትፈልገውን ያህል ቅርብ ለመሆን በአጠገብ ወይ ከአጠገብ የራቀውን ማቅረብ ነው። ሃሌሉያ።
እነሆ ኮብልሎ ለሸሹትም ለእነሱም መጸለይ ነው። እንደገና የእግዚአብሔርን ፍቅር እንዲያዩና በምን ምክንያት ከእግዚአብሔር ቤት ርቀው እንደሄዱ ልትመረምር ይገባል። በእግዚአብሔር መንፈስ ሃሌሉያ። መንፈስ ይመረምራል እንጂ መንፈስ በማንም አይመረመርም። ነገር ግን በእግዚአብሔር መንፈስ ውስጥ ሆነ ልትመለከት ይገባሃል። ወንድምህ ከቤተ ክርስቲያን ሲርቅ፣ ወንድምህ ሲጠፋብህ ልትፈልገው ይገባል። ሃሌሉያ። እልከኛ አለመሆን፣ አመፀኛ አለመሆን፣ ክፉ አለመሆን፣ ደግነትህን አሳየው፣ ፍቅርህን አሳየው፣ ሰላምን አሳየው። በቃ ውደደው፣ በቃ አምጣው፣ አቅርበው። ያ ነው የጽናትን ኃይል። ጥበቃና ጽናት ለሁሉም በክርስቶስ አማኞች በሕይወታቸው እምነትን ይሰጣቸዋል። በሕይወታቸው በእምነታቸው ውስጥ ደግሞ ያጸናቸዋል። ሃሌሉያ። የነፃ ጸጋ ለማዳኑ ፍቅር ስጥ፣ ፍቅሩን አሳይ። በቃ እግዚአብሔር ለአንተ በመስቀል ላይ የሰጠህን ፍቅሩን ለእነኛም ሰዎች አሳያቸው። አሜን ሃሌሉያ። ጌታ ይክበር፣ ጌታ ይመስገን። አሜን ሃሌሉያ። ጌታ ይክበር።
ይወለክ ወደነ ኩላማ
ኦ አባትና አምላክ እግዚአብሔር ሆይ ስምህ ይክበር። ይህን ከፈለግከው ከዚህ አለ፣ ከዚህ ከጠበቅከው እዚህ ታገኘዋለህ። ይህ መነገር ያለበት እርቃን እውነት ነው። በቃ የተገለጠ እውነት ነው። በቃ ሊካድ የማይቻል ነው። ይህንን ከሴጣን በስተቀር ማንም ሊጠላው የማይቻል ነው። ሰውን መውደድህን፣ ሰውን በመታገስ፣ ሰውን በማፍቀር፣ ሰውን ወደ እግዚአብሔር ቤት ኑ ብለህ በአንተ ውስጥ ያለውን የእግዚአብሔርን ኃይል፣ ብቃት፣ ችሎታ ካላሳየሃቸው እንዴት እነኛ ሰዎች ሊቀርቡ ይችላሉ? በቃ ሲጠፉ እያየሃቸው፣ በቃ ሲባክኑ እያየሃቸው እኔ የጌታ አገልጋይ ነኝ ማለት ትችላለህን? አትችልም። በቃ ሂድ፣ ፈልግ፣ የጠፉትን ጥራቸው፣ ደውልላቸው ስልካቸውን። በቃ ስልክ አለ፣ ከዚህ በፊት ሰጥተውሃል። ደውልላቸው፣ የት እንዳሉ፣ በምን ሁኔታ ውስጥ እንዳሉ፣ ተቸግረውም ከሆኑ ከምትበላው ቆርሰህ አካፍላቸው። ያ ነው አገልግሎት። በቃ ያ ነው መድረክ ላይ ሊያስቆመ የሚችለው፣ ያ ነው ቅባቱ። ይህንን ካላደረክ ምን ዋጋ አለው? ኑ ማለት ብቻ ሳይሆን የመጡትን ተንከባክበህ ያዛቸው። በምንና በምን ሁኔታ ውስጥ እንዳሉም ደግሞ ስለ እነሱ በጥልቅ ልታውቅና ልትረዳ ይገባሃል። አንተ የእግዚአብሔር ሰው፣ ይህ መልእክቱ ለአንተ ነው። በቃ የትም ቦታ ሁን። እናም ከዚህ አለ። ይህንን ከፈለግከው ከዚህ ውስጥ አለ። እነሆ ዛሬ ዝቅ ብለህ ልትማርና ዝቅ ብለህ የእግዚአብሔርን ነገር ልትሰማ ይገባሃል። ጸሎት ያስፈልግሃል። እዚሁ ታገኘዋለህ። ይህ መነገር ያለበት እርቃን የሆነ እውነት ነው። በቃ እርቃን ማለት በቃ ትክክለኛ የሆነ፣ በቃ ትክክለኛ የሆነ ነገር ነው። በቃ በዚህ ነገር ውስጥ ነው ልታገኘው የምትችለው። ይህን ያህል ለእግዚአብሔር ቅርብ ነህ? አዎ፣ መቅረብ ከፈለጋችሁ ትቀርባላችሁ። የምትፈልገውን ያህል ለእግዚአብሔር ቅርብ ነህ። ወደ እግዚአብሔር ቅረቡ ይል የለም? በቃ ዲያብሎስን ተቃወሙት፣ ከእናንተ ይርቃል። ወደ እግዚአብሔር ቅረቡ፣ ወደ እናንተ ይቀርባል። ስለዚህ ወደ እግዚአብሔር ማቅረቢያው ፍቅር ነው፣ ሰላም ነው፣ ቸርነት ነው፣ በጎነት ነው፣ ትህትና ነው፣ ቅንነት ነው፣ የዋህነት ነው። እንዲሁም ደግሞ በጽናት ውስጥ ያለውን ኃይል በመቀበል ነው። በቃ መጽናት ነው። በቃ ቢያስቸግርህም ነገሩ በትዕግስት እንደምታሸንፈው ልትጸና ይገባሃል። አሜን። እናም ወደ እግዚአብሔር ቅረቡ። ይሄ ነው በራስ መተማመን ያስተምራችኋል፣ ወደ እናንተም ደግሞ ይቀርባል። ነገር ግን ከእግዚአብሔር የምትርቅ ከሆነ ይህንን ነፃ ስጦታ ያመልጥሃል። ለምን? እርሱ ከአንተ ይርቃላ፣ እርሱ ከእናንተ ይርቃላ። እና የመቅረቢያውን ካወቅከው፣ የማራቂያውን ካወቅከው፣ የማራቂያውን ወደዛ ጥለህ የመቅረቢያውን ፈልገው። አሜን ሃሌሉያ። ከአንድ ታዋቂ ሰው ጋር ፎቶ መነሳት ማለት እሱን ያውቁታል ማለት አይደለም።
ስሙን ቢያውቁት ተግባሩን ላያውቁት ይችላሉ። ስለ አንድ ሰው ማወቅ እነርሱን ከማወቅ የተለየ ነው። ሰዎችን ማወቅ ስትፈልግ ቀድማችሁ እግዚአብሔርን ማወቅ ያስፈልጋችኋል። አሜን፣ ሃሌሉያ። እወቁት እግዚአብሔር ማን እንደሆነ፣ እወቁት የእግዚአብሔርን አሰራር፣ እወቁት እግዚአብሔር በእናንተ ውስጥ ያለውን ደግሞ ጽናቱን። ወደ እግዚአብሔር ቅረቡ፣ እሱም ወደ እናንተ ይቀርባል። ስለ ጥልቅ ክርስቲያኖች ምልክት በማየት ላይ ነህ። እናም ሰዎችን ስትፈልግ ወደ እግዚአብሔር ቅረቡ በላቸው። ወደ እግዚአብሔር ሲቀርቡ ወደ አንተ ይቀርባሉ። አንተ ወደ እግዚአብሔር ስትቀርብ እነሱ ደግሞ ወደ እግዚአብሔር ይቀርባሉ። እናም ሰዎችን ስትፈልግ ወደ እግዚአብሔር ቅረቡ፣ ቅረቡ፣ ቅረቡ በል። አንድ በአንድ እነግሮታለሁ እና ማብራሪያው ተማጽንኦቱ የጽናት ኃይል ይለማመዱት እና ለማንኛውም ምድቦች ውስጥ ከወደቁ እርምጃ ይውሰዱ እና ከሕይወቶ እንዲጸልዩ እመክሮታለሁ። ይህ ልብን የሚነካና የረሳኸውን ነገር እንድታስታውስ የሚረዳ የጽናትህ ኃይል ነው እና በማንኛውም ምድቦች ውስጥ ሁን፣ አስተማሪ ሁን፣ ፓስተር ሁን፣ አገልጋይ ሁን፣ ወንጌላዊ ሁን፣ ያ በሰበከው ነገር ላይ ትፈተናለህ። ያ ባስተማርከው ነገር ላይ ትፈተናለህ። ስለዚህም በዚህ ውስጥ ጽናት ይኑርህ። በቃ ያ የሰበከውን ነገር ሁን፣ ያ የተናገርከውን ነገር ሁን። ኢየሱስ ያድናል ብለህ ከሰበክ መዳንህን መጀመሪያ ማረጋገጥ አለብህ። አንተ ሳትድን ሌላውን ማዳን አትችልም። ምክንያቱም መጀመሪያ የመዳንን ጸጋ ትቀበላለህ። ያንን የመዳንን ጸጋ ከተቀበልክ በኋላ ለሌላው ትሰብካለህ። ሰብከህ ወደ እግዚአብሔር ቤት ካመጣኸው በኋላ በቃ ፈላጊ እንደሌለው ሰው አትየው። በቃ እግዚአብሔር አዋቂ ነው። ምክንያቱም ከዮሴፍ ጋር እግዚአብሔር አብሮት ይራመድ ነበር። አይተሃል፣ በእስር ቤት ውስጥ እንዴት አብሮት እንደነበረ፣ ህልምን በመፍታት በእስር ቤት ውስጥ ሆኖ ሲያስተምራቸው፣ እንደገናም ደግሞ እግዚአብሔር ደግሞ ከእስር ቤት ውስጥ አወጥቶ ለታላቅ ሹመት ደግሞ ሲያበቃውም አይተሃል። ያ ነው ጸጋክ። አሁን ከዮሴፍ የሚበልጥ በአንተ ውስጥ አለ፣ ሁሉን የሚችል አምላክ። ኦ አባት ሆይ ይባረክ። ጽናት፣ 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 ጽናት ምንድን ነው? ደጋግመህ ጠይቀው። ለመዳረሻ ጅምር ነው፣ ለመጽናት ጅማሬ ነው። ኢየሱስ ክርስቶስን እንደ ግል አዳኝ አድርገህ ከተቀበልክ በኋላ እግዚአብሔር ዝም ብሎ የሚተው ነገር አይደለም። እግዚአብሔር አብሮ አለ። እግዚአብሔር ያስጀምራል፣ እግዚአብሔር ያስጨርሳል። ለሰው የማይቻል ለእግዚአብሔር ይቻላል። ኦ አባት ሆይ ስምህ ይባረክ። ስለሚጠሩ ነገር፣ ስለ ጅምርህ መጨረሻ አለ። ስለሚያሞግሱ ነገር ጌታ ሆይ፣ ስለሚያከብሩ ነገር አንተ አዋቂ ነህ፣ አንተ ታላቅ ነህ፣ አንተ ብቃት አለ፣ አንተ ችሎታ አለ። ታላቅ ሐዋርያ፣ ከፍተኛ ፓስተር፣ ይህ ነቢይ ወይ ያቺ ያኛው አለቃ የዚህና የዚያ በቃ ሊሉ ሳይሆን ሲሉ ያንን ጣል። ትልቅ ኃይል ስሜትን ያሸታል። ከዚህ ትውስታ ጋር የሩቅ ነህ ኃይል ነህ፣ የሩቅ ኃይል አለ። ስር የሰደደ መለያ ለአንድ ሽልማት እንደሚሰጥ መዳሊያ፣ ያ መዳሊያ ለጊዜው ታደርገዋለህ። ከዛ በኋላ አውልቀህ ታስቀምጠዋለህ። ማስታወሻ ነው የሚሆነው፣ memory ሆኖ ነው የሚቀረው። እግዚአብሔር ግን በሕይወት ውስጥ memory ሆኖ አይቀርም። እግዚአብሔር ማስታወሻ ሆኖ አይቀርም። ያስጀምርሃል፣ ያስጨርስሃል። ትጀምራለህ፣ ትቀጥላለህ፣ ትጀምራለህ፣ ትጨርሳለህ። ሃሌሉያ። ስር የሰደደ መለያ እንደማይቀር መታወቂያ እንደማይቀየር። ቀበሌ መታወቂያ ሊሰጥህ ይችላል። በአንድ acknowledgement የሆነ ነገር ሊሰጥህ ይችላል። ግን ያ የተሰጠህን ነገር እዛ መስሪያ ቤት ውስጥ በደረት ላይ አንጠልጥለህ ልትሄድ ትችላለህ። ነገር ግን ከዛ መስሪያ ቤት ከወጣ በኋላ ከደረት አውልቀህ ታስቀምጣለህ። በቃ የዛ authority እና ስልጣኑ እዛ ቦታ ላይ ነው። እግዚአብሔር ግን እንደዚህ አይደለም። እግዚአብሔርን የትም ተሸክመህ ትሄዳለህ። እግዚአብሔር የህይወት መታወቂያ ነው። እግዚአብሔር የአካል መታወቂያ ነው። እግዚአብሔር የህልውና መታወቂያ ነው። እግዚአብሔር የመኖር እስትንፋስ ነው እና እግዚአብሔርን የትም ቦታ ተሸክመው ትሄዳለህ። እግዚአብሔር ከመዳሊያው ከ authority ሁሉ ይበልጣል። የሁሉም authority መጀመሪያው እግዚአብሔር ነው። አሜን፣ ሃሌሉያ። ጌታ ይክበር፣ ጌታ ይመስገን።
የከበዳችሁ ሁሉ ወደ እኔ እኔም አሳርፋችኋለሁ። ኑ።
ሰባራውን ድልድይ ያለፈኝ
እግዚአብሔር ነው ከማንም
አሻገረኝ ወጣኝ ሰባራውን ድልድይ ፈጥኖ ያሳለፈኝ ረዳኝ እግዚአብሔር ነው እኔን የደረሰው።
አሳዳጆቼ ሲማማሉብኝ ሆዴን ተመኝተው ሲሳለቁብኝ ቅናቱ ከሰማይ ከመቅደሱ ወጣ፣ በቁጣው በትር ጠላቶቼን መታ። ያሻገረኝ በድል ያወጣኝ ሰባራውን ድልድይ ገጥሞ ያሳለፈኝ
እግዚአብሔር ነው ደረሰ አሻገረኝ እና ወጣኝ ሰባራውን ድልድይ ገጥሞ ያሻለፈኝ ረዳኝ እግዚአብሔር ነው እኔ የደረሰ።
ሁሉን የሚችል አምላክ ጥላ ሆነኝ፣ በጠላቶቼ ፊት ከዘይቱ ቀባኝ። በማጽናናቱ ዛሬ ደስ አሰኘኝ፣ የጠላቴን ሞት በዓይኖቼ አሳየኝ። ያሻገረኝ በድል ያወጣኝ ሰባራውን ድልድይ ገጥሞ ያሳለፈኝ የረዳኝ እግዚአብሔር ነው ከማንም ቀድሞ ለእኔ የደረሰ። ያሻገረኝ በድል
ወጣኝ ሰባራውን ድልድይ ደግሞ ያሻገረኝ ረዳኝ እግዚአብሔር ነው እኔም በላይ የደረሰው። ኦ ሃሌሉያ።
ትካዜ ወድቋል፣ ሁሉም በሚችል አምላክ ላይ አርፏል። ለጌታዬ አሁን ወጥቼ እገባለሁ፣ የሠራልኝን ታሪክ አወራለሁ። ያሻገረኝ በድል
ወጣኝ ሰባራውን ድልድይ ገጥሞ ያሻገረኝ የረዳኝ እግዚአብሔር ነው እኔ የደረሰ። ሻገረኝ ሌላ ወጣኝ ሰባራውን ድልድይ ገጥሞ ያሳለፈኝ የረዳኝ እግዚአብሔር ነው ይህንን ደግሞ ለእኔ የደረሰ። ይህም በኃይል በጽናት ኃይል ይሆናል። ዛሬ ማለዳ እነሆ ለአንድ ሰው እግዚአብሔር ጽናትን ኃይል ይሰጠዋል፣ የብርታትን ኃይል ይሰጠዋል። ጠላቶቹን የሚቋቋሙበት፣ ጠላቶቹን ከፊቱ እንዲርዱ የሚያደርግበትን እነሆ እግዚአብሔር ዛሬ ማለዳ ለአንዲት ነፍስ የጽናትን ኃይል ይሰጠዋል። ይህን በኃይል ይህን በጽናት ኃይል ይቀበሉ። ያለበለዚያ ተራ ስሞች እንዳይሆኑቦት፣ ያለበለዚያ የላይ የላይ እንዳይሆኑቦት፣ ስርና መሰረት የሌላቸውም እንዳይሆኑ። የአንተ ትውልድ የአንተ እና የእናንተ ጊዜ ለጽናት መቆሸሽ ስፍራና ቦታ አይሰጠውም። ስለዚህ እጆቻችሁ ከስርቆት የነጹ ይሁኑ። እጆቻችሁ ከሙስና የጸዱ ይሁኑ። እጆቻችሁ መከራንና ክፋትን ለማድረግ የዘገዩ ይሁኑ። በኢየሱስ ክርስቶስ ስምና ስልጣን እጆቹ በዚህ ሰዓት የጸዱ የነጹ ይሁኑ። አእምሮ፣ አስተሳሰቦ፣ ልቦ፣ ሁለንተናውም የጸዱ ይሁኑ። ሃሌሉያ። እውነተኛ የሰማይ ልጅ ከሆንክ አሁን ትሰማኛለህ። እውነተኛ የእግዚአብሔር ልጅ ከሆንክ እውነተኛ እግዚአብሔርን በማመን የምትከተል ከሆንክ እግዚአብሔር የጽናትን ኃይል ይሰጥሃል። መስጠት ብቻ ሳይሆን በዚህ በጽናት ኃይል ውስጥ ደግሞ ትቆያለህ። በዚህ ጽናት ኃይል ውስጥ ደግሞ ትጀምራለህ። በዚህ በጽናት ኃይል ውስጥ ደግሞ ትሻገራለህ። ትጀምራለህ፣ ትጨርሳለህ፣ ትራመዳለህ፣ ትደርሳለህ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እውነተኛ እውነተኛ የሆነውን የእግዚአብሔርን የልጁን የኢየሱስ ክርስቶስን ኃይል ተቀበል፣ ኃይል ተቀበል። ከሙታን የተነሳበትን፣ ሃሌሉያ፣ በትዕግስት ያለፈበትን፣ ሃሌሉያ፣ እንደገናም ከሙታን ፈንቅሎ ደግሞ መቃብሩን የወጣበትን የዛን የጽናትን ኃይል፣ የብርታቱን ኃይል ይህንን ተቀበል። ጥልቀት የሌለው ክርስቲያን ከሆንክ ደግሞ እግዚአብሔር አያውቀኝም በማለት ታማርረዋለህ። እንደዛ እንዳትሆን፣ አንተ እንደ ሰባራ ዕቃ ተጥለህ ወይንም ደግሞ ወድቀህ ያለ አይደለህም። እነሆ በንስሐ ወደ እግዚአብሔር በመመለስ እግዚአብሔር የአንተን ደግሞ የመጨረሻውን ነገር ደግሞ አሁን ይጀምርልሃል። ከወደክበት ደግሞ እጅህን ይዞ ያነሳሃል። ሰዎች ሊጥሉ ይችላሉ። እግዚአብሔር ግን ብድግ አድርጎ እቅፍ አድርጎ ወደ ጉያው ይከትሃል። ሃሌሉያ! እመን እንጂ አትፍራ። እመን እንጂ አትፍራ። ስለ ስምህ በማንኛውም መዝገብ ውስጥ ኢየሱስ አይቶሃል። ስለሆነብህ ነገር፣ ስለተከሰስክበት ነገር፣ ስለተፈረደብህ ነገር፣ ስለታማህበት ነገር፣ በቃ ስለተዋሸብህ ነገር ኢየሱስ አይቶሃል። ኢየሱስ ተመልክቶሃል። ምክንያቱም ኢየሱስ ባላደረገው ነገር ነው የተሰቀለው። ስለ እኔ፣ ስለ አንተ፣ እኔ አንተ መሰቀል፣ እኔ አንተ መወገድ ሲገባን እሱ ነው እኛን አኑሮ ወደ መስቀል ሄደው። ስለዚህም በዛ ቦታ ላይ ድል አድርጓል። በዛ ቦታ ላይ የሰይጣንን ስራ አፍርሷል። በዛ ቦታ ላይ የሰይጣንን ውሸት ከሞት በመነሳቱ ወደ እውነትነት ቀይሮታል። ሃሌሉያ! ይህ አምላክ ከአንተ ጋር አለ። ስለዚህ በማንኛውም ሁኔታ በተገፋህበት፣ በተጣልክበት፣ እነሆ ተስፋ በቆረጥክበት ነገር ላይ ሁሉ እሱ አለ። ልክ ለዮሴፍ አብሮት እንደነበረ፣ ጉድጓድ ውስጥ ሲወድቅ አብሮት ነበረ፣ ሲሸጥ አብሮት ነበረ። ከዛም ወደ ግብፅ ቤተ መንግስት ውስጥ ሲገባም አብሮት ነበረ። እንደገናም ወደ እስር ቤት ደግሞ ሲገባ አብሮት ነበረ። ከእስር ቤት ውስጥም ደግሞ ሆኖ ደግሞ ህልም በመተርጎም ደግሞ ይረዳው ነበረ። ከዛም ተመልሶ ደግሞ ወደ ሹመቱ ሲበቃ፣ ወደ መሪነቱ ሲበቃ አብሮት ነበረ። ስለዚህ እግዚአብሔር ዛሬም ከአንተ ጋር አለ። እነሆ በዚህ ማለዳ እግዚአብሔር ከኔ ጋር አለ በል። አሜን፣ ሃሌሉያ። እስቲ አንድ ሰው እግዚአብሔር በዚህ ማለዳ ከኔ ጋር አለ፣ ስወጣ አብሮኝ አለ፣ ስንቀሳቀስ አብሮኝ አለ፣ በምሄድበት ስፍራ ሁሉ አብሮኝ አለ። ምንም ይግጠመኝ እግዚአብሔር ከኔ ጋር ስላለ በጽናት ከእሱ ጋር እቆያለሁ በል። አሜን፣ ሃሌሉያ። በሕይወት ውስጥ አብሮ እየተራመደ ነው። በይሁዳ 20:25 ላይ እኒህ እስቲ እውነተኛ ክርስቲያን እስከ መጨረሻው ድረስ ይጸናል። ክዳንህ ወይንም ደግሞ ኪዳንህ አዲስ አዲስ አድርጎቷል። በቃ ይሄ ያረጀውን ነገር ሽሮ አዲስ ነገር አምጥቶልሃል። በቃ እነሆ አሮጌው አልፏል፣ አዲስ መጥቷል። አሮጌው ተሽሯል፣ አዲሱ ደግሞ ተተክቷል። ስለዚህ በዚህ በአዲስ ውስጥ ነው ያለው፣ አዲስ በሆነ ነገር ውስጥ ነው ያለው። ስለዚህ በአዲስ ኪዳን ውስጥ ነው ያለው። እናም እግዚአብሔር ይሄንን ኪዳንህን ይጠብቅልሃል። የተገባልህን ቃል ይጠብቅልሃል፣ ያከብረዋል። እንዴት ነው የሚያከብረው? አብሮ ከአንተ ጋር በመራመድ፣ አብሮ ከአንተ ጋር መሆን። በቃ ስታዝን አብሮ ያዝናል፣ ስትደሰት አብሮ ይደሰታል። በሐዘን ውስጥ ደግሞ ወድቀህ ደግሞ ጥልቅ የሆነ የልብ ጉዳት እንዳይደርስብህ ደግሞ ይጠብቅሃል። እውነተኛ ክርስቲያን እስከ መጨረሻው ድረስ ይጸናል። እነሆም ደግሞ የተሰጠ ኪዳን አዲስ ነው። እነሆ አሮጌውን ነገር አሳልፈዋል፣ አዲስ ነገር ሰጥቶሃል። መዳንህን በእምነት ተቀበለው። በቃ ድነሃል፣ አምኛለሁ ብለሃል። ይህንን በእምነት ተቀበለው። ሃሌሉያ። ስለዚህ መጠበቅ ያለብህ እስከ መጨረሻው ነው። የጽናት ኃይል ለተከታታይ በድንገት ወይም በፍጥነት ወደ መዳረሻ ያደርሰሃል። እነሆ ያልታሰበ ሰበር ዜና ይድረስ። እነሆ ያልታሰበ በቃ አዲስ ነገር ይግጠም፣ ክብር ይግጠም፣ ሞገስ ይግጠም፣ ሰላም ይግጠም፣ በጎነት ይግጠም፣ ቸርነት ይግጠም። በቃ ይህንን እልሃለሁ በኢየሱስ ክርስቶስ ስም። በቃ በአስደማሚ በአግራሞት የሆነ ነገር ዛሬ ወደ አንተ ይምጣ። ለምን? በጽናት ኃይል ውስጥ ስላለ፣ በጽናት ኃይል ውስጥ ደግሞ በእግዚአብሔር እርምጃ እየተራመድክ ስለሆነ። አሜን፣ ሃሌሉያ። ክብር ለማን ይሁን? ክብር ለጌታችን ለመድኃኒታችን ይሁን።
የእግዚአብሔር ክንድ በአንተ ላይ ጸንቶ ለመኖር ፍቃዱ ነው። ያንተን ፍቃድ ይጠይቃል። በአንተ ፍቃድ ውስጥ ደግሞ እግዚአብሔር ከአንተ ጋር አብሮ ይጸናል። እሺ ስትለው፣ ስትታዘዘው፣ ስትሰማው እግዚአብሔር ከአንተ ጋር በጽናት አብሮ ይራመዳል። የጽናቱ ምስጢር ተምሳሌነት በአንተ ላይ ያለውን ዓላማ እውነታውን ማንጸባረቅ ነው። ምንድን ነው በምትሉበት ጊዜ ለምን ወይንም የችግሩ cause root cause ስታየው ለውጥን ለማምጣት ነው። በዚያ በምታልፍበት ውስጥ አንተን፣ አንቺን፣ እናንተን ለማጠንከር የሚጠቀምበት ዓላማው ነው። እናንተኑ ወደ ግቡ ለማድረስ፣ እናንተኑ ወደ ተሻለ ነገር ለማድረስ፣ እናንተኑ ወደ ማዶ ለማሻገር፣ እናንተኑ በማዕበል ውስጥ ለማሳለፍ፣ እናንተን ውስጥ ኃይለኛና አስቸጋሪ በሆነ ነገር ውስጥ ያንን ነገር control አድርጎ ጸጥ ሊያደርግላችሁ፣ የሚያውካችሁን፣ የሚረብሻችሁን፣ የሚበጠብጣችሁን ጸጥ ሊያደርግላችሁን እግዚአብሔር በጽናት ውስጥ ከእናንተ ጋር አብሮ ይራመዳል። ሃሌሉያ። በዚህ ጊዜ ብዙ failure ውድቀቶች እና የውድቀት ውድቀት ውድቀት ጊዜ ሊሆን ይችላል እና በዛ ውስጥ ተጠባበቀው፣ በእምነት ተጠባበቀው፣ በጸሎት ተጠባበቀው፣ በምልጃ ተጠባበቀው፣ በማመስገን ተጠባበቀው፣ በአምልኮ ተጠባበቀው፣ በዝማሬ ተጠባበቀው። እግዚአብሔር ያንን failure እንደገና ደግሞ ወደ መልካም ነገር ይለውጠዋል። ወደኩ ስትል በቃ ወደኩ ብሎ ያው የወደቀ ዛፍ ምሳር ይበዛበታል ይባል የለም እንዴ? ስለዚህ ዛፍ ከወደቀ ምንድን ነው የሚጠብቀው? መጥረቢያ ነው የሚጠብቀው። ምን ለማለት? እንጨቱን ለመፍለጥ፣ ከዛ ደግሞ ወደ እሳት ውስጥ ወስደው ለማቀጣጠል፣ የሆነ ነገር ምግቦችን ለማብሰል፣ ለተለያዩ ነገሮች ይጠቀሙበታል። ስለዚህ ሴጣን ወደክ ይልሃል፣ እግዚአብሔር ደግሞ እጅህን ይዞ ቀኝ እጅህን ይዞ ያነሳሃል። ስለዚህ ጽናት ከማን ጋር ነው? ከእግዚአብሔር ጋር ነው። አንተ በእግዚአብሔር እምነት ውስጥ እስከሆንክ ድረስ ከዚሁ ከቆየው እዚሁ ታገኘዋለህ። እዚሁ በእምነት ውስጥ ከሆንክ፣ እምነትን አብረህ ከያዝከው እግዚአብሔር በዛ እምነት ውስጥ ከአንተ ጋር አብሮ ይራመዳል። በቃ አበቃለት ጣል ነው ብለው ከደር ነው ብለው አፈር ቢያለብሱህ እንኳን እግዚአብሔር አባቴ፣ እግዚአብሔር አምላኬ፣ እግዚአብሔር ወዳጄ፣ እግዚአብሔር የቅርብ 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 ወዳጄ ያነሳሃል፣ እንደገና ያበቃሃል፣ እንደገና ለሹመት ያበቃሃል፣ እንደገና ለመልካም ነገር ያበቃሃል፣ እንደገና ለደስታ ያበቃሃል። አታልቅስ የኔ ወንድም፣ አታልቅስ የኔ እህት። እግዚአብሔር አብሮሽ ከአንቺ ጋር አለ። በኢየሱስ ክርስቶስ ስም ተቀበዩ፣ ተቀበዩ። ከውድቀት እንደገና መነሳት ሆኖላችኋል፣ ሆኖላችኋል። በዚህ ድርብርብ ወይም ተከታታይ failure ምክንያት ተስፋ ለመቁረጥ ለእናንተ አልተፈቀደም። ተስፋን የሰጠ የታመነ ነው። ስለዚህ በዚህ ተስፋ ውስጥ እንደገና ብርሃን ይታያችኋል። በዚህ ተስፋ ውስጥ እንደገና ማደግ ይታያችኋል። በዚህ ተስፋ ውስጥ እንደገና ጤና ሲመጣ እዩ። በቃ በጎውን እዩ፣ ጥሩውን እዩ፣ መልካሙን እዩ፣ ቸር የሆነውን ነገር እዩ፣ በጎ የሆነውን ነገር ተመልከቱ። ምክንያቱም እግዚአብሔር ከእናንተ ጋር አለ። የጽናት ኃይል እንደገና ያቆምሃል። የጽናት ኃይል እንደገና ያበረታሃል። የጽናት ኃይል እንደገና ያራምድሃል። አሜን። ግን አትበል፣ ኃይለኞች ብርቱዎች ናቸውም አትበል። እነኝህን ኃይለኞችን እንደ ምናምንት ያደርጋቸዋል። እነኚህ ብርቱ ናቸው የተባሉትን ደግሞ ይጥላቸዋል። አንተ ግን በከፍታው ላይ እንደ ዋሊያ ትቆማለህ፣ እንደ ዋሊያ ትንጎራደዳለህ፣ በተራራዎች ላይ ትራመዳለህ። ልክ እንደ ስሙ የጸና ግንብ ነው። የእግዚአብሔር ስም የጸና ግንብ ነው። ስሙ የጸና ግንብ ነው። ስለዚህ ማንም ሊነቀንቀው የማይችል ስም ነው። ይህንን የጽናት ኃይል በዚህ ፍቅር ውሰደው፣ በዚህ ታማኝነት ውሰደው፣ በዚህ አብሮ ቆይታ ውሰደው። አሜን። ሃሌሉያ፣ ሃሌሉያ።
ኦ አባትና አምላክ እግዚአብሔር ሆይ አመሰግንሃለሁ ስለ ወገኖቼ፣ ስለ በዓለም ዳርቻ ስለሚኖሩት እግዚአብሔር ደግሞ ጦርነትን ጸጥ አድርገህ ስለምታቆመው አመሰግንሃለሁ። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች ብለሃል። ወንድሞቼ በዓለም ዙሪያ የምትገኙት ክርስቲያኖች ሁሉ እነሆ ለሰላም ጸልዩ፣ ለበጎነት ጸልዩ፣ ለመልካም ነገር ጸልዩ። እነሆ ሰይጣን ክፉ ነገር ቢያስነሳ ሰይጣንን ማስቆም የምትችሉበትን ብርቱ ኃይል፣ የጽናት ኃይል በእናንተ ውስጥ አለና ይህንን ኃይል በኢየሱስ ክርስቶስም ተጠቀሙት። በደረሰቦት መከራ ምክንያት በፍጹም ተስፋ አይቁረጡም። ጽናት ኃያላኖችን ይፈልጋል። ጽናትን የሚጠቀሙ ማንኛውም ሰው እርስዎ የሚፈልጉትን እስኪያገኙ ድረስ አጥብቆ ይፈልጎታል። ጽናት ብርቱ የሆኑትን ይፈልጋቸዋል። ጽናት የታገሱትን ይፈልጋቸዋል። ጽናት በመንገዱ የሚሄዱትን ይፈልጋቸዋል። በያዕቆብ 1:3-4 የእምነታችሁ መፈተንና ለዚህ ነው እዚሁ ከጠበቁት እዚሁ ያገኙታል የተባሉት። ጠብቁት፣ ቢዘገይም ፈጥኖ ይመጣል። ትዕግስትን እንዲያደርግላችሁ እወቁ። ነገር ግን ትዕግስት ምንም የማትፈልጉ ፍጹማን ሙሉዓን ትሆኑ ዘንድ ስራዋን ይፈጽማል። የጽናት ኃይል ለመጠባበቅ፣ የጽናት ኃይል በመጠባበቅ ውስጥ ያለው ትዕግስት ነው። ጽናት ለፈስፋሶችን አይፈልግም። ጽናት ጠንካሮችን ይፈልጋል። ጽናት ጀግኖችን፣ የእምነት ተጋዳዮችን ይፈልጋል። ጽናት ከጨለማው ኃይላት ጋር ይፋጠጣል። ጽናት በጨለማው ኃይል ላይ ብርሃን ያወጣል። ጽናት በትዕግስት በመጠባበቅ ሙሉዋን ያደርጋል። ጽናት በምንም ሂድ፣ በአህያም ሂድ፣ በፈረስም ሂድ፣ በእግርም ሂድ፣ ያጸናሃል፣ ያጸናሃል፣ ያበረታሃል፣ ያበረታሃል፣ ያበረታሃል። ወደ ፊልማው ግንባር ያደርስሃል። እግዚአብሔር ከእርሱ ጋር ግንኙነት እንድትፈጥርም ጽናትን ይሰጥሃል። እስኪ ለአፍታ ያሰላስሉ። መለፍለፎን ያቁሙና ማንፈራቆ ማልቀሶን ያቁሙና የጽናትን ኃይል በጸጋ ይቀበሉት። ጽናት ትዕግስተኛ ያደርጋል። በጽናት ውስጥ ደግሞ ድል አለ። በጽናት የጀመርከው ነገር በጽናት ጨርሰዋለህ። የጽናቱ መጨረሻው ደስታ ነው፣ ያስደስታል። ልክ እንደ እምቦሳዋ ያስቦርቀሃል። ያስቡ፣ ያስቡ፣ ያስቡ። የጸሎታችሁ መልስ የተመለሰ ነው። ያ የእሱ ግኝት ለእኛ ለምንል ባስቸገረን ነገር ላይ ይፈጥናል። እናም ለዚህ ምስጋናው ላቅ ያለ ይሁን። እናም ለዚህ ክብሩ ላቅ ያለ ይሁን። ኢየሱስ እወድሃለሁ በሉት። ምክንያቱም በእኔ ነገሮች ውስጥ ሁሉ እያለፍክ ስለሆነ፣ በእኔ ነገሮች ሁሉ እየተሟገትክልኝ እያለ፣ የሚከራከሩኝን እየተሟገትክልኝ እያለ፣ የሚሟገቱልኝን እየረታሃቸው ስላለ በሉት። በፍርድ ቤት ጉዳይም ያላችሁት እነሆም የተለያየ ሙከራዎችን በማድረግ ደግሞ በውድቀት ውስጥ ያላችሁት ደግማችሁ ደጋግማችሁ ያንን ሙከራ አድርጉት። እግዚአብሔር ያስጨርሳችኋል፣ በደስታም ያስቦርቃችኋል። ያ የእሱ ግንኙነት ለእኛ ለምንል በአስቸጋሪ ነገር ላይ እንድንስቅ ነው። የሚወዶት አብሮት አለ። ክንዶትን ደግፎ የያዘው ጌታ የጠላታችሁን አከርካሪ ሰብሮታል። ያስቡ፣ ያስቡ፣ ያስቡ። ክንዶ ተደግፏል። ጉዳዮቹ ታይቷል። አብሮት የተራመዱ ኖት። በመጠጊያው ጥላ ውስጥ ኖት። የአንቺን ያንተን destiny ለመፈጸም በሚነድ የእሳት ቅጥር ታጥራችኋል። በተከታታይ ከእርሱ ጋር ለመራመድ ወንድሜ፣ እህቴ፣ አባቴ፣ እናቴ ይህንን የጽናት ኃይል በጸጋ ይቀበሉት። የሚያስፈራችሁ ማን ነው? የሚያስደነግጣችሁስ ማን ነው? ከሳሳችሁስ ወድቋል። ከሳሳችሁ ተጥሏል። ለመቀጠል ለመቆየት በጤና ለመኖር ጥንካሬን ተላብሳችኋል። አሜን ነው ወይ? አሜን። ይመኑና የጽናት ኃይላችሁን በጸጋ ይውሰዱት። በታላቅ እምነት ይቀበሉ። ታላቅ እምነት ታላቅ ኃይል አለው። ጀምራችኋል፣ ትጨርሳላችሁ። የኃይል ኃይል ለጸና እምነትህ ዕድሜ ጤና ነው። ጀምሬያለሁ በል፣ እጨርሳለሁም በል። የኃይል ኃይል ለዛሬ መንፈስ ጭንቀት ፈውስ መድኃኒት ነው።
የኃይል ኃይል መሳሳብ ወደ በረከት እየሳበህ ነው። ጀምሬያለሁ በል፣ ደግሞ እጨርሰዋለሁ ይበሉ። ምን እንደጀመሩና ምን እንዳቀዱ ባላውቀውም፣ ነገር ግን ያ የጀመሩትን ነገር ይጨርሱታል። ያ ያቀዱትም ነገር ደግሞ ከግቦ ይደርሳል። ምናልባት እንዳትል እዛው ዋጠው። የጽኑ ኃይል አሻጋሪ እረፍት ነው። አሜን። የጽናት ኃይል ያሸንፋል። የጽናት ኃይል ያሸንፋል። የጽናት ኃይል የበረታ የጠነከረ ነገር ለአንተ ይሰጥሃል። አሜን፣ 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 አሜን። ከእኔ ጋር ከሆናችሁ ስንቶቻችሁ በዚህ በጽናት ኃይል ውስጥ ያለውን ምስጢር አወቃችሁ? አዎ ተደስተናል ከሆነ like፣ share፣ subscribe ያድርጉ። አሜን፣ ሃሌሉያ። በጽናት ኃይል ውስጥ የእናንተ ነገር በመልካም ሁኔታ ሆኖ እየመጣ ነው። ጌታ ይክበር፣ ጌታ ይመስገን። ሃሌሉያ፣ ሃሌሉያ።
ሳትነካኝ
ሳትነካኝ አልወጣም ከፊትህ፣
ይፈውስ
ይዳስሰኝ እጅህ፣ ይፈውስ ይዳሰኝ እጅህ፣
ይፈውስ
ይዳሰኝ እጅህ፣
ይፈውስ
ይዳሰኝ እጅህ።
እጅ ነው የሚያጸናኝ የሚያጽናናኝ፣ እጅ ነው ከስብራቴ ሚጠግነኝ፣ እጅ ነው የሚያብስልኝ የልቤን እንባ፣ እጅ ነው ደስታ ሚሰጠኝ ቤት ስገባ፣ ይፈውስ
ሲዳሰኝ እጅህ፣ ይፈውስ ሲዳሰኝ እጅህ፣
ይፈውስ
ሲዳሰኝ እጅህ፣ ይፈውስ ሲዳሰኝ እጅህ። ኦ ሃሌሉያ፣ ሃሌሉያ። ሸለበገደገ መገደገ ቻፒቲውቶዋ ኢሳማማንታና ሴንቴኔ ቤግዴጌዴጌ አቺፓታወቶዋ ኦ ካማማማንታና ሴንቴኔ ቤግዴጌ ኦ ታሊቱኦዋ ኤማ ሴካበጉድጉኦዋ አፒቺፒቲኦዋ። ኦ ሃሌሉያ፣ ሃሌሉያ።
ላይ ላዬን ሳይሆን ልቤን የሚነካ፣ ጥሻውን ውስጠቴን በፍቅር ሚያንኳኳ፣ ሚነቀል ነቅሎ ሚተከል ተክሎ የሚለውጠኝ ሌላ አድርጎ፣ እጅ የኔ ወዳጅ እጅ እጅ
እጅህ
የኔ እጅ
ወዳጅ እጅህ
ይፈውስ
ሲዳሰኝ እጅህ ፈውስ ሲዳሰኝ እጅህ ይፈውስ ሲዳሰኝ እጅህ ይፈውስ ሲዳሰኝ እጅህ። ኦ ሃሌሉያ ሃሌሉያ። በፈተና የሚጸና ሰው የተባረከ ነው ይላል። እንዴት እኮ በፈተና ውስጥ ትባረካላችሁ ስትባሉ የሚል ጥያቄ አለ በሁሉም ልብ ውስጥ። ስለ ባርኮት ጽናት የሚላችሁ አለ። ጽናት ነገሩን ሊያረጋግጥላችሁ፣ ጽናት ነገሩን ሊያጸናላችሁ ተስፋ ሰጥታችኋል። ለተፈተናችሁበት በልዩ ልዩ ነገሮች ለእናንተ መውደድን ይዞ መጥቷል። ሽልማት ይዞ መጥቷል። የምን ብትሉ የሕይወት አክሊል ትቀበላላችሁ። ብቻ እናንተ መልካም ለመስራት፣ ብቻ እናንተ መልካሙን ለማድረግ ታክቱ እንጂ በጊዜውም ያለ ጊዜውም ታጭዳላችሁ ይላል። በጽናት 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 ጽናት ስለ እናንተ ኃይል አምጥቷል። አሜን። ባርኮቱን በኢየሱስ ክርስቶስም ተቀበሉት። ባርኮትን በኢየሱስ ክርስቶስም ተቀበሉት። አሜን። ሃሌሉያ ሃሌሉያ ሃሌሉያ። በአምላክ ክንዳችሁ ተደግፋችኋል። በእግሩ ጫማ መጫምም ሆኖላችኋል። በወዳጅነት አብሮ መታቀፍም ሆኖላችኋል። ዝም ብላችሁ ነገራችሁን በእርሱ ላይ ጣሉት። እርሱ የእናንተ መልሶቻችሁ ነው። በምን? በጽናት አብሯችሁ በመቆየት። ይህ የጽናት ስጦታችሁን በኢየሱስም ይቀበሉት። ይህ የጽናት በጎ ነገራችሁ ወደ ቀጣዩ የምስራች አምጪው የእሱ የድምፁ አካል ነው። ወዳልተለመደው ወደ እንግዳ from ordinary to extraordinary፣ ከተለመደው ወደ አልተለመደው፣ ከሚታየው ወደማይታየው፣ ከማይሆነው ወደሚሆነው። ለሰው የማይቻል ለእግዚአብሔር ይቻላል። ለሰው የማይቻል ለእግዚአብሔር ይቻላል። በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። ወደ አልተለመደው ወደ እንግዳና ወደ አዲስ ስጦታችሁ በኢየሱስ ክርስቶስም ተዳርሳችኋል። በኢየሱስ ክርስቶስም ተቃርባችኋል። አሜን ሃሌሉያ። እግዚአብሔርን ጠበቃችሁት። በጥቅ ወደ እናንተ እንግዳና አነጋጋሪ ነገር እየመጣ እንደሆነ ታውቆኛል። በኢየሱስ ክርስቶስም ተቀበሉት። ዛሬ ጠዋት ላይ እንግዳ እና በሰው ጆሮ ያልተሰማ፣ በሰው ዓይን ያልታየ፣ በቃ ያልተዳሰሰ፣ ያልተጨበጠ፣ በቃ መልካም የሆነ ነገር ግን ለእናንተ visible የሆነ የተገለጠ ነገር በኢየሱስ ክርስቶስም ይምጣ። አሜን ሃሌሉያ። በኢየሱስ ክርስቶስም ይምጣ። ሃሌሉያ። The power of perseverance፣ የመጽናት ኃይል። አንዳች እንግዳ የሆነ ነገር ጽናት ይዞ ወደ እናንተ እየመጣ ነው። አሜን። በኢየሱስ ስም ውሰዱት። አሜን። ሃሌሉያ ሃሌሉያ ሃሌሉያ። እኛስ በአዲስ ኪዳን ሉቃስ በምዕራፍ 8 ከቁጥር 15 ላይ እንዲህ ይላል፣ በመልካም መሬት ላይም የወደቀ እነርሱ በመልካምና በበጎ ልብ ቃሉን ሰምተው የሚጠብቁት እንደሆኑ ነግሮናል። በመጽናትም ፍሬ የሚያፈሩ ናቸው። ስለዚህ በመልካም መሬት ላይ የወደቀ መልካም ነገር ያገኛል። ስለዚህ ከየት ነው የወደቅከው? ከመልካሙ፣ ከጥሩ፣ ከደጉ፣ ከቸሩ አባት ላይ ከሆነ ያው መልካሙን ነገር ትቀበላለህ። የዘራውን ትቀበላለህ። የዘራውን ታጭዳለህ። የዘራውን ወደ ጎተራ ትከታለህ። ሃሌሉያ። አንተስ፣ እኔስ፣ እናንተስ ከወዴት ነን? የዚህን የጽናት ኃይል አሁን በመቀበል መልካም ነገር ያገኛሉ። በመንገድ ዳር ከወደቀ ዘር፣ በዓለት ላይ ከወደቀው ዘር ወይስ በመልካም መሬት ላይ ከወደቀው? ከሶስቱ ከየትኛው እንደሆናችሁ እዩት። እንግዲህ ተሳተፉበት። ሃሌሉያ። እግዚአብሔር ለእናንተ በጎና ደስ የሚያሰኝ ነገር እንዳለ አውቃለሁ። ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ ውስጥ ያለው ነው። በእናንተ ውስጥ ያለው ነገር መልካምን ነገር የሚመኝ፣ መልካምን ነገር የሚፈልግ ከሆነ ያው መልካሙን ነገር ያገኛል። ስለዚህ ከዚሁ ከመልካሙ ጎን ሁኑ። የዚህ የጽናት ኃይል በዚህ በመልካም ነገር ውስጥ ከእናንተ ጋር አብሮ ነው። ይህን ለመሳተፍ ሚስጥሩ ለተሰጣቸው የእግዚአብሔርን መንግሥት ሚስጥር ለማወቅ በፈተናዎቹን መጽናናትን ያገኛሉ። አሜን። ሃሌሉያ፣ ሃሌሉያ። ጌታ ይክበር፣ ጌታ ይመስገን። አባት ሆይ ስለ ሁሉም ነገር የተባረክሁን። ወገኖቼ ጽናት በተለይ አስደሳች ቃል አይደለም። ለምን እንደሆነ እስክታውቁት ለዚህም ነው ገና በማለዳው ደስ ይበልህ የምልህ፣ ደስ ይበልህ የሚልህ። ጌታ ኢየሱስ ክርስቶስ ወደሚወዳቸው ሰዎች በሚሄድበት ጊዜ ቀድሞ ሰላም ለእናንተ ይሁን ነው የሚለው። ደስ ይበላችሁ ነው የሚለው። በቃ ስለ መከፋት አያወራም። ስለ ክፋት፣ ስለ በጎ ያልሆነ ነገር አያወራም። የሚያወራው ስለ መልካም ነገር ነው። መገሰጽ ያለበትን ይገስጻል። ማመስገን ያለበትን ነገር ያመሰግናል። ከአፉ ሁል ጊዜ የሚወጣው መልካም ቃል ነው። የስድብ ቃል ፈጽሞ ከአፉ አይወጣም ወገኖቼ። ስለዚህም ጽናት አብሮ የሚቆየው በምንም ውስጥ ሁን፣ በቃ ሊያበረታ ነው። እንደገና ሊያቆም ነው። እንደገና ሊመልስህ ነው። እንደገና ሊያበጅህ ነው። አብሮ ጽናት የሚቆመው ጽናት ይጋፈጣል። የመጣውን ነገር ይጋፈጣል። በአንተ ላይ የተወረወረው መሳሪያም ይሁን ምንም ይሁን ጽናት ይጋፈጠዋል። ኦ ጽናት በተለይ አስደሳች ቃል አይደለም። ለምን እንደሆነ እስክታውቁት በዚህ ውስጥ ትጸናላችሁ። ገና በማለዳው ደስ ይበልህ እኮ የተባለው ለዚህ ነው። ቀንህን በደስታ ጀምረው የምልህም እኔ እንደዚሁ ነው፣ በኢየሱስ ክርስቶስ መንፈስ። ጽናት አስደሳች ቃል ባይሆንም ነገር ግን ጠንካራ ቃል ነው። በቃ ይጋፈጥልሃል። በቃ ፊልሚያ ሊኖር ይችላል። የሆነ የማይመች ነገር ሊኖር ይችላል። ነገር ግን ጽናት ራሱን መስዋዕትነት ያደርጋል። ይህ በቃ ይጋፈጥልሃል፣ defense ያደርግልሃል፣ ይቋቋምልሃል፣ resist ያደርግልሃል። እንግዲህ ብረትን ወደ ተለያየ shape ለመቀየር ብረቱ ከጠጣርነት ወደ ፈሳሽነት መለወጥ አለበት። እሳት ውስጥ ገብቶ ይቀልጣል። እሳት ውስጥ ከቀለጠ በኋላ ያ አንጥረኛ ወይንም ደግሞ ያ shaper ኡ፣ ቅርጽ ሰጪው ወደ ፈለገበት ነገር ሊያዟዙረው ይችላል። ብረቱን እንደፈለገ ሊያደርገው ይችላል። ከዛ በኋላ ያንን ፈተና ያንን መከራ ካለፈ በኋላ ያ ብረት still strong ይሆናል፣ ጠንካራ ይሆናል። ጽናትም ዛሬ የአንዲትን ሰው ነፍስ ለማጽናት ይሄው በብርቱ ተገኝቷል። በኢየሱስ ክርስቶስ ስም እግዚአብሔር የአንተን ነገር ያጽናው። የአንተን የመጀመሪያውን ነገር ወደ መጨረሻው ያደርስልህ። የጀመርከውን ነገር በድል አጠናቀቅ። ኦ ጌታ ይባረክ። የጽናት ኃይል በብረት የተሞላውን እንደዛው እንደ ብረቱ ያጠንክረው። እውነታውን ለመጋፈጥ፣ ዓለምን ለመጋፈጥ፣ ተጽዕኖዎችን ወደ በጎ ለመቀየር እና የክፉውን ስራ ለማስቆም በእውነት ላይ እውነትን፣ እውነታውን ለመጋፈጥና በተስፋ ለመቀጠል ህብረት መልካም ነው። አንድነት ኃይል ነው። ስለዚህ መተባበር ያስፈልጋል። ሃሌሉያ! የጌታን ስራ ለመስራት፣ የጌታን ስራ ለማከናወን እግዚአብሔርም ደግሞ እንደዚህ አይነትን ልቦች ይፈልጋል። ያጸናቸዋል፣ ያበረታቸዋል፣ አብሯቸው ይሆናል። ሃሌሉያ! ወደ ታሰበው ግብም ደግሞ ያደርሳቸዋል። ዛሬ ለአብዛኞቻችሁ ጠንካራ የግንባታ መሰረት አስፈልጓችኋልና ይህንን ጥንካሬ በጽናት ውሰዱት። ይህን ጥንካሬ በጽናት ውሰዱት። አሜን፣ ሃሌሉያ። እግዚአብሔር ወደ አሰበላችሁ ቦታ ድረሱ። በእግዚአብሔር ውስጥ ደግሞ የታቀደባችሁ ነገር፣ በእግዚአብሔር ውስጥ ደግሞ የታቀደላችሁ ነገር፣ ያ የታቀደው እቅድ ወደ ፍጻሜ ድረስ፣ ወደ መዳረሻዊ ድረስ ኑ። ምንድን ነው ያሰባችሁት? ያሰባችሁት በጎና ደስ የሚያሰኝ ሀሳብ ከሆነ ይህ በዚህ ሀሳብ ላይ እግዚአብሔር በጽናት ወደ አሰባችሁበት ነገር ላይ ወደ መጨረሻው ግብ ያደርሳችሁ። አሜን፣ ሃሌሉያ። በኢሳይያስ 57 ላይ የሚገኘውን የጌታን ቃል አስባለሁ። ሉዓላዊ ጌታ አብረን ይህን እንበል።
አብሯችሁ እስካለ ድረስ አታፍሩም። ጌታ አብሯችሁ እስካለ ድረስ ብትወድቁም ትነሳላችሁ፣ ብትሸነፉም ታሸንፋላችሁ፣ ብትደክሙም እንደገና ደግሞ ትበረታላችሁ። ያንን የብርታቱን ኃይል በጽናቱ ስለ እናንተ ሰጥቷችኋል። አብራችሁ ከጌታ ጋር እስካላችሁ ድረስ አትፈሩም፣ ብትወድቁም ትነሳላችሁ። ሉዓላዊ ጌታ ስለሚረዳችሁ አታፍሩም። ስለዚህ ፈቃዱን ለማድረግ ቆርጫለሁ፣ ቃሉን በማመን ተማምኛለሁ ለምትል ዛሬም ለአንተ ይህ ቀን የደስታ ቀን ይሁን። ይህ ቀን የመቦረቂያ ቀን ይሁን። ይህ ቀን በቃ ፍጹም በቃ ታይቶ ተሰምቶ የማይታወቅ ነገር በጆሮ ስማ። በቃ ይምጣ። በቃ የጠፋው ይገኝልህ፣ የራቀው ይምጣልህ። ወርቆ በቃ ቀረ የተባለው ነገር ደግሞ ተነስቶ ደግሞ ሕይወት ዘርቶ ደግሞ ይታይልህ። አሜን ሃሌሉያ። ጌታ እግዚአብሔር ይረዳኛላ በል። ጌታ እግዚአብሔር ይደግፈኛላ በል። ጌታ እግዚአብሔር እንደገና የጠላቶቼን አፍ ያዘጋል በላ። ስለዚህ አልታወክም። በቃ ተራሮች ቢፈልሱ፣ ተራሮች ከዚህ ወደዛ ቢናዱ፣ ምን ምድር ብትነዋወጥ አልፈራም በላ። ምክንያቱም እግዚአብሔር የጽናትን ኃይል ለእኔ ሰጥቶኛል በል። ሃሌሉያ። እንደ አፋችሁ ቃል ይሁንባችሁ። እንደ አፋችሁ ቃል ይሁንባችሁ። እንደ አፋችሁ ቃል ይሁንባችሁ። አሜን ሃሌሉያ ሃሌሉያ። ጌታ ይክበር፣ ጌታ ይባረክ። እርግጠኛ ባልሆንክበት ዓለም ውስጥ እውነት እንደ ፈሳሽ ወንዝ አሁን እየፈሰሰልህ ነው። የጽናት ኃይል እውነት ናት። በክርስቶስ ስም ይውሰዱት። ኦ ሃሌሉያ። እስቲ እችን መዝሙር ደግሞ ደግመን እናዳምጣት። ከዛ በኋላ ደግሞ የሚሆነውን ደግሞ እናያለን። ሃሌሉያ። ፈውሶን ይቀበሉ፣ የታመሙት ይፈወሱ። እነሆ በአልጋ ቁራኛ ላይ ደግሞ የሆኑት ከአልጋቸው ላይ ደግሞ ዘለው ይነሱ በኢየሱስ ክርስቶስ ስምና ስልጣን። ችግሮች ሁሉ በኢየሱስ ክርስቶስ የተፈቱ ይሁኑ። ሃሌሉያ ሃሌሉያ። ጌታ ይባረክ፣ ጌታ ይመስገን። አባቶ ያመሰግንሃለሁ፣ አባቶ ያከብርሃለሁ።
ሸቶኛል ያንተ መገኘት ሸቶኛል፣
ሸቶኛል ያንተ መገኘት ሸቶኛል።
እለመልማለሁ፣ ብዙ አፈራለሁ፣ እለመልማለሁ፣ ብዙ አፈራለሁ። አልደርቅም አልደርቅም ሕያው ምንጭ አንተ አለህ ኢየሱስ። አልደርቅም አልደርቅም ሕያው ምንጭ አንተ አለህ ኢየሱስ።
ደግሜ እለዋለሁ፣ እርግጠኛ ባልሆንክበት ዓለም ውስጥ እውነት እንደ ፈሳሽ ወንዝ እየፈሰሰ ነው። ያደግኩት በክርስቲያን ሚስዮናዊ ቤት ተከብቤ ነው። ወደ ቤተ ክርስቲያን የሚሄደውም ለገና ልደት ቀን ከረሜላና ዳቦ ለመቀበል እና ለፋሲካ ስቅለት ጊዜ ዓመታትን ቀናትን ጠብቄ ጠብቄ ግን ከመጽሐፍ ቅዱሳዊ የበለጠ ማህበራዊ ቤተሰብ ነበረን። በወር አንዴ ማታ የሻይ ግብዣም ጥሪ አለን። አባቴ ለእኛ ይለፋል፣ ይጥራል። እናታችን አስደሳችና ደግ፣ የደግና ደግ፣ ትሁት፣ ሰው አክባሪ፣ ሰው ወዳድ፣ የድሃ እናት አፍቃሪ በመባልም ትታወቃለች። ግን በእናቴና በአባቴ መካከል ብዙ ጊዜ ልብ የሚነኩ ቅርብርቦችን አይቻለሁ። እናታችን በሰፈሩ የምትጠራው በእኔ ስም እና በወንድሜ በእህቴ ስም እንደሆነ ሲሰማኝ የአሱ እናት ስትባል አቤት ቀድሜ እላለሁ። በማህበራዊ ትስስሯ ተወዳጅት እናታችን አባታችን እንኳ ሲያጠፋ በቃ አለቆችን የምትማጸነው፣ አለቆችን የምትለምንለት እናታችን፣ ስለ እናታችን ሲሉ በዛ በካምፕ ውስጥ ያሉት ገዢዎች ለአባታችን ይቅርታ የሚያደርጉ ናቸው። በሁሉ የምትወደድ እናት፣ ደግ እናት፣ ቸርነት የተሞላባት እናት ከዚህ የግንባታ ጥንካሬ በ20ዎቹ የዕድሜ ክልል ክርስቶስን በሕይወቴ እንድቀበለው ያደረገችኝ የእሷ ደግነት ነው። የእሷ ደግነት እንዲሁም ደግሞ የወንድሜ ታናሽ ወንድሜ በእግዚአብሔር ላይ ያለው ፍቅሩ፣ ሰላሙ፣ ቸርነቱና ፍልቅልቅነቱ ያ ወደ እግዚአብሔር እንደመጣ አድርጎኛል። እግዚአብሔርን እንደወደው አድርጎኛል። እና ምንም ሳላንገራግር የሰጠኝን እድል ተጠቀምኩ። በቃ በጣም ትንሽ የደህንነት ትምህርት በመንፈሳዊ አባቶች የእግዚአብሔር ልብ ነበረኝ። ከዛ የመጽናናት ትምህርት የጀመርኩት ያኔ ያኔ ያን ጊዜ ያን ጊዜ ነው። የጽናት ኃይል ይወድሃል። የጽናት ኃይል ያከብርሃል። የጽናት ኃይል አብሮ ይታገሳል። የጽናት ኃይል አብሮ ይቆያል። አሜን ሃሌሉያ። በሚቀጥሉት 37 ዓመታት ውስጥ ሳልፍ ከቤተሰቦቼ ጋር ለመገናኘት የሚያስፈልገኝን ፍቅር፣ ትዕግስት፣ መቻል፣ መቻቻል፣ መከባበር እና ሰላምን መፍጠር፣ ሰላምን ማግኘት፣ በጎ መሆን፣ በጎ ማሰብ፣ በቸርነትና በትህትና ውስጥ የሰጠኝን ይህ ጌታ ነው። አባቴ ጌታ ተመስክሮለታል። ለእናቴም እናቴም ከመሞቷ በፊት ጌታን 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 ብላለች። በሆንን ቁጥር እግዚአብሔር ሲያበረታታኝ ይሰማኝ ነበር። በሩጫዬ እኔን ለመርዳት ከእርሱ ጽናት በስተቀር ማንም ሊያደርግልኝ ያልቻለውን ነገር አብሮኝ በጽናት ውስጥ አሳይቶኛል። ይህ ማድረግ ትችላለህን? አዎ ትችላለህ። ለዚህ የሚያስፈልግ ምንድን ነው ብትባልስ? ጸጋ ብቻ ነው። ጸጋ ብቻ ነው። ይህ ጸጋ ደግሞ በጽናት ኃይል አብሮ ይሰራል። ከጽናት ኃይል ጋር ይተባበራል። እኔ ይልሃል ለአንተ የልብ ብርታት ነኝ ይልሃል። እኔ ለአንተ ያሰብከውን ነገር ለማሳካት ጠይቀኝ ይልሃል። እኔ ለአንተ በልብ ውስጥ ስፍራ ከሰጠኸኝ ከአንተ ልብ ጋር አብሬ እሆናለሁ ይላል። ከአንተ ልብ ጋር አብሬ እሆናለሁ ይላል። ልብህን አበረታሃለሁ ይላል። ድካምህን እፈውሳለሁ ይላል። ሃሌሉያ። በማንኛውም ሁኔታ አንተ ብቻ ልብህን ለእኔ ከሰጠኸኝ፣ አንተ ከእኔ ጋር ከሆንክ እኔ በጽናት ኃይል አሸንፋለሁ ይላል። የጽናት ኃይል በሕይወት ባይኖርም የምትወዳቸውን የጽናት ኃይል ይሰጠሃል፣ ይሰጠሃል፣ ይሰጠሃል። በዕብራውያን 11 አሳማኝ ፈተናዎችን ሲጋፈጡ ታላቅ እምነት የነበራቸውን የወንዶችና የሴቶችን ሕይወት በግልጽ ይዘረዝራል። እምነትም ስለማይታይ ነገር እንደተጨበጠ ያሳያል። እምነትም የማናየውን ነገር ያስጨብጣል ይል የለም። ስለዚህም የማታየውን ነገር በቃ ሳታይ ታምናለህ፣ ሳታይ ትወደዋለህ፣ ሳታይ ትዳስሰዋለህ። ሃሌሉያ፣ ጌታ ይክበር። ይህንን የጽናት ኃይል ስለሰጣችሁ እግዚአብሔርን ስለ እናንተ አከበርኩት። አሜን ሃሌሉያ። አንዳንዶቹ እንደተሰቃዩ ከፊሉ በሰንሰለት ደግሞ ታስረው፣ አንዳንዶቹ በሰይፍ ስለት ከመሞቱ እንዳመለጡ እናነባለን። ሆኖም በቁጥር 34 ላይ ድካማቸው ወደ ብርታት ተለውጧል ይላል። ግን በሩጫዬ እኔን ለመርዳት ወይም ለማበርታት በመንፈሳዊ ስሜታዊነት አያውቁም። ነገር ግን ለብዙ ዓመታት የእነርሱ የእምነትና ጽናት ምሳሌ አምላክ በድካማችን ኃይሉን እንደሚፈጽም ጽናት ሰጠ። የጽናት ኃይል አንተን ብርቱ ያደርግሃል። የጽናት ኃይል አንተን ከዚህ ወደዛ ያሻግርሃል። እንዲሁም በዕብራውያን 12:1 ላይ እነዚህን እንግዲህ እንደነዚህ ያለ የሚያክሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከብደንን ኃጢአት አስወግደን የእምነታችንንም ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ ይላል። ጽናት በትዕግስት አብሮ ካንተ ጋር አለ። አሜን ሃሌሉያ።
እንግዲህ እንደነዚህ ታማኝ የታማኝ ታማኝና ታማኝ አቅኞች፣ ነፋሳትን ወደ ደመና፣ ደመናትን ወደ ዝናብነት ታማኝ አቅኚ፣ እሳትን ከሰማይ አምጪዎች፣ ባህርን ወንዝን ከፋዮች፣ የባህርን ሞገድ ተፋላሚዎች፣ የባህርን ነፋሳት ጸጥ አሰኞች እንደ ክርስቶስ ለመጽናት እምነት ያስፈልጋል። ታላቅ እምነት ታላቅ ኃይልን ይጠይቃል። ለመጽናት እምነት ያስፈልጋል። ኃይሉን ለመቀበል ደግሞ ብርታት ይሰጥሃል። በጊዜውም ዕንባቆም የጸጋ ነቢይ የእንባ ሰው ነበር። በእምነት መጽናትን ከእግዚአብሔር አግኝቶታል። በእምነት መጽናትን በጽናት ኃይል ግዛት ውስጥም ገብቷል። ዕንባቆም 3 17 19 በመከራው ቀን ጠብቆታል፣ እጠብቀዋለሁ ሲልም ተናግሯል። በእግዚአብሔር ደስ ይለኛል ብሏል። በለስም ባታፈራ፣ ፍየሎችም በጎሮጥ ባይኖሩ፣ በለስም ባታፈራ በቃ ብሏል። ብዙ ነገር ብሏል። እግዚአብሔር ግን በቃ ምንም ነገር ባይሆን፣ ባይከሰት፣ ምንም ነገር ባይፈጠር፣ እኔ ግን እግዚአብሔርን አመሰግነዋለሁ፣ እኔ ግን በእግዚአብሔር ደስ ይለኛል ብሏል። አሜን ሃሌሉያ። እና ምንም ነገር የሌለውን ወደ መኖር የሚያመጣውን በማመኑ አመስግኖታል። ሃሌሉያ። እና ስሜቱ ከልብ የመነጨ ጸሎት በፈተና መካከል እንድትጠነክሩ የእግዚአብሔር ታማኝ ዓይኖች የምትፈልገውን ሁሉ ጽናት እና ትዕግስት እንዲሰጥ ዛሬ ለእናንተ ያለኝ ታላቅ መልእክት ነው። አሜን። በኢየሱስ ክርስቶስ ስም ይቀበሉት። አሜን ሃሌሉያ። አሜን ሃሌሉያ።
አቃሚዋ አንተ ነህ። ከደጅ የማትቆም የምትገባ ዘልቀህ፣ ከደጅ የማትቆም የምትገባ ዘልቀህ።
አሜን ሃሌሉያ። ጌታ ይባረክ። የጽናት ኃይል ከምትችሉበት በላይ አትፈተኑም። ጸጋውን ከክብሩ ጋር በሚያስፈልገው ጊዜ ከፍቅሩ ጋር ይቀበሉታል። ጸጋና የክብሩ ኃይል ይውሰዱ። ጸጋና የጽናቱን ኃይል ይቀበሉ። እንድትጸና በእግዚአብሔር ደስ ይበል። እንድትጸኑ በእግዚአብሔር ደስ ይበሉት። እንድትጠነክሩ በአምላኩ ሐሴት ያድርጉ። እንድትኖሩ በእግዚአብሔር ኃይል ክብሩን ይቀበሉ። ይረዳዎታል፣ ይረዳዎታል። እግሮችዎን እንደ ዋላ በከፍታዎች ላይ ያራምዶታል። አሜን። እንደ ምሽግ በጦር ጊዜ ምሽግ ውስጥ ይከቱታል። በጭንቅ ጊዜ መጠጊያ ይሆኑታል። በመከራ ጊዜ መሸሸጊያ ይሆኑታል። ወደ እርሱ ወደ ጥላው ስር ይከቶታል። በጥላው በክንፎቹ ይጋርዶታል። ወደ እርሱ ወደ አለቱ ወደ አለቱ ወደ አለቱ ያስጠጋዎታል። ወደ እርሱ በመሮጥ ኃይሉን ይፈልጉታል፣ ይፈልጉታል። አሜን። በኢየሱስ ክርስቶስ ስም ይውሰዱት። እና እሱ የልብህን ጥንካሬ ነው። አሁን ብርታት አለ፣ ሁሉን በአንተ ስለቻለ። አሁን ጥንካሬ አለ፣ ሁሉን በማድረግ ጽናት ስለሰጠ። የጥንካሬው ሰው መሆን በሕይወት ሙሉ የሚቋቋም በሙሉ ብርታት ተሸንፏል። ማንም ሊቋቋም የማይችል ነገር ሰጥተዋል። ምክንያት የጽናቱ ኃይል ከአንተ ጋር ስለሆነ ለቅዱሳኑ ጽናት የቅዱሳኑን ጥበቃ በእውነት እንደገና ሕይወት ሰጥቷል። አሜን ሃሌሉያ ሃሌሉያ። የጽናት ኃይል ጸጋን ሰጠ።
ክብር ይሁን የሚያቋርጥ አይደል ደስታዬ፣ ክብር ይሁን ምንጩ አንተ ነህ ጌታዬ። የልቤ ጉልበት ይንበረከካል ገብተህ ላከምከው ክብር ይሰጣል።
ኦ አሜን። ክብር ይሰጣል። ክብር ስጡት፣ ምስጋና ስጡት፣ ውዳሴ ስጡት፣ አምልኮ ስጡት። ሃሌሉያ ሃሌሉያ ሃሌሉያ። የአንድ ሰው ትዕግስት በእግዚአብሔር ሐሳብ ሲመዘን አየው። በመዳኑና ለስሙ ባለው ክብር በመስጠት ያሉበትን ዕዳዎችን ሲሰረዝም እያየው ነው። በቃ ብዙ ዕዳዎች ያለበት ሰው ያ ዕዳዎችን ስረዛ ሲያደርግልህ አየው። እነሆ አገራት ለአገራት እንኳን የዕዳ ስረዛ ያደርጉ የለም። አሜሪካ ለኢትዮጵያ ብዙ ቢሊዮኖች ብሮችን ብታበድርም ነገር ግን ከተወሰነ ዓመታት በኋላ የዕዳ ስረዛ አድርጌልሻለሁ ትላለች። እንደዛም ደግሞ እግዚአብሔር ለአንተ በሰው ዕዳ ያለብህን ያንን ዕዳህን ሰረዘልህ። አሜን ሃሌሉያ። ያሉበትን ክስ ሲቀደድም እና ከኩነኔ ነጻ ሲሆኑም እያየው ነው።
የተያዙበትን በጉምሩክ እቃዎችም ሲለቀቅ የይለፍ ምስጢራዊ ማህተምም ሲመታ እያየሁ ነው፣ እያየሁ ነው፣ እያየሁ ነው። እና ያስገባው ደብዳቤ እና ያስገቡት ደብዳቤ እነሆ ለሹመት ያስገቡት ደብዳቤ እነሆ መስሪያ ቤቱን ለቀው ወደ ሌላ ቦታ ለመሄድ የሚያስገቡትን ደብዳቤ እየታየሎት ነው። አሜን አሜን። የነጻ ጸጋ ስጦታ በምስጢራዊ ጥያቄ መልስ ለአንድ ሰውም እየመጣ ነው። የጽናት ኃይል በብርቱ በብርቱ በምስጢር ለአንተ ስራውን እየሰራልህ ነው። አሜን። ጌታ ይባረክ፣ ጌታ ይመስገን። በአሜኔታ ተቀበለው፣ በእሽታ ውሰደው፣ በማመን ውሰደው። በዮሐንስ 5:24 ላይ እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው፣ ከሞት ወደ ሕይወት ተሻገረ፣ ወደ ፍርድ አይመጣም ይላል። በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኝማል። በዮሐንስ 10:27 29። እናም ዛሬ የምትሰሙት ድምፅ የጌታ የኢየሱስ ክርስቶስ በመንፈሱ ውስጥ ያስተላለፈውን ነው። በአመኔታ ተቀበል። ለአንተ በጎ እንዲሆን ጌታ በጽናት ከአንተ ጋር ይሰራል፣ በጽናት ከአንተ ጋር ይኖራል። ሃሌሉያ ሃሌሉያ። ለመቀበል ተበረታቱ፣ በመጽናት ተበረታቱ። ከብዙ ዓመታት በኋላ የአንተ ነገር አስደሳች መልስ ይዞልህ እየመጣ ነው። ለብዙ ጊዜ የቆየብህ ለብዙ ጊዜ የታገደብህ ነገር ሲለቀቅና ሲፈታ የሚያየው ነው። አሜን። በዚህ ዛሬ በእምነት ጸንተህ ጠብቀው። የእምነት ጽናት በስራ ላይ ነው። ጸንቶ መጠበቅን፣ ታግሶ መቆየትን የተስፋ ቃል የሰጠው የታመነ ነውና የጽናት ኃይል እየሰራልህ ነው። እና በዚህ አጠገብህ ላሉት 30 ሰዎች እጅ ለእጅ ተጨባበጥ። ዛሬ እግዚአብሔር የኔን የረዥም ጊዜ ጉዳዬን ጨረሰልኝ፣ የረዥም ጊዜ እስሬን ፈታልኝ፣ ለረዥም ጊዜ የተነፈኩበትን ለረዥም ጊዜ የተከለከልኩበትን ነገር እግዚአብሔር ሰጠኝ በማለት ደስታህን ለእነኚህ ለ30 ሰዎች ግለጽላቸው። ሃሌሉያ። እልልልልልልልልልል በለ እልልልልልልልል በማለት አመስግነው፣ አክብረው። እና በዚህ አጠገብህ ላሉት 30 ሰዎች እጅ ለእጅ ተጨባበጥ። እግዚአብሔርም ልክ ለአንተ እንደሰጠ ለእነሱም እንደሚሰጣቸው ደግሞ አመስግን፣ ጸልይ፣ ባርክ። አሜን ሃሌሉያ። ነገሬን አይቷል በላ፣ ጉዳዬን ተመልክቷል በላ፣ ትዳሬን ጎብኝቷል በላ። አየህ፣ እነኚህ እርስ በርሳቸው የሚጨባበጡ እጆች የጽናት ጥሪ የደረሳቸው ናቸው። ተመኩበት አምላክ ምላሽ በጎ የሆናቸውን ነገር የሰጣቸው ናቸው። የጽናት ኃይል በስራ ላይ ነው። ሃሌሉያ ሃሌሉያ። በመጠባበቅ ላይ ያለ ጽናት የእግዚአብሔር ጸጋው ነው። ያለ መከልከል በመካከላችሁ አለ። በእግዚአብሔር በመጠባበቅ ላይ ያለውን ጽናት በእግዚአብሔር ውጡ፣ በእግዚአብሔር ግቡ፣ በእግዚአብሔር ተንቀሳቀሱ። የጽናት ኃይል በዚህ ቀን ልደቷን ልታከብር የተዘጋጀችም ደግሞ የጽናቷን ኃይል ሰጣት። ሃሌሉያ። ደስታዋን ሰጣት። ሃሌሉያ። በዚህ ቀን ልደትሽ የሆነ አንቺ ሴት፣ አንቺ ልጅ እግዚአብሔርን አክብሪው፣ እግዚአብሔርን አመስግኚው። እነሆ በዚህ ቀን አዲስ ፀሐይን ስላወጣልሽ፣ በዚህ ቀን ደግሞ ሰላምን ስለሰጠሽ፣ በዚህ ቀን ደግሞ ደስታውን ስላበዛልሽ፣ በዚህ ቀን ስለ ልደትሽ በእግዚአብሔር ስም ቤተሰቦችሽን ባርኪ። በእግዚአብሔር ስም ቤተሰቦችሽን አክብሪ። ሃሌሉያ። ለሰው የማይቻል ለእግዚአብሔር ይቻላል። በሰው ዘንድ የማይቻል በእግዚአብሔር ይቻላል። እግዚአብሔር ሁሉን ማድረግ ይችላል። በጽናት መቆየትሽ ነው። አንቺ ሴት መልካም ልደት ሆነልሽ። አንቺ ሴት መልካም ልደት ሆነልሽ። አንቺ ሴት መልካም ልደት ሆነልሽ። አንተ ሰው ጽናት በኃይል ወደ አንተ እየመጣ ነው። ደግመህ ደጋግመህ ፍቅሩንና ጸጋውን ፈልገው። የጽናት ኃይል በጸጋ መጠበቅ በእምነት መጽናት ነው። አሁን እልሃለሁ በዘላለማዊ ደህንነት ጽናትና ዋስትና ላይ ነህ። ከዘላለማዊ ደህንነት ጥበቃ ስር ነህ። ከዚህ ጽናት ጋር ተወራራሽነት አለ። ከዚህ ጽናት ጋር ከበላይ የመጣ እይታ አለ። አሜን ሃሌሉያ። የተከደነውን የሚከፍትበት፣ ያልታየውን የሚያይበት። አሜን ሃሌሉያ። የጽናት ኃይል የተዘጋን ይከፍታል። የጽናት ኃይል የታገደውን እንደገና ደግሞ ፍሪደም ነፃነት ይሰጠዋል። ከዚሁ ከጠበቁት እዚሁ ያገኙታል። ለአንድ አልከፈት ብሎ ላስቸገራችሁ ቁልፍ መከፈት አውቆ መከፈት ምክንያት ሆኗል። ሚስጥሩ ወደ እግዚአብሔር መቅረብ መድረስ ነው። ሚስጥሩ ከእግዚአብሔር ጋር ያለዎት ቆይታውን ይቅርታ ለሰው የማይቻል ለእግዚአብሔር ይቻላል። እስቲ ይህንን ደጋግማችሁ በሉት። ለሰው የማይቻል ለእግዚአብሔር ይቻላል። ለሰው የማይቻል ለእግዚአብሔር ይቻላል። አሜን ሃሌሉያ። የጽናት ኃይል ለእናንተ በስራ ላይ ነው። አንተ እንደ ጸና ጠብቀው፣ አውቆ ለመከፈት ተዘጋጅቶልሃል። ደግሜ እላችኋለሁ፣ ወደ እግዚአብሔር የሚወስደው ጠባቡ መንገድ ወደ እግዚአብሔር ያቀርባችኋል፣ የጽናትንም ቁልፍ ይሰጣችኋል። ለዚህ አውቆ ለመከፈት ፍጥነት ከመረጋጋት ጋር ባለ ጸሎት ይቀበሉ ይቀበሉ፣ እስከ መጨረሻው ታማኝ ይሁኑ እና አሁን እግዚአብሔር እየሰራ ልባችሁን በሐሴት እያቦርቀው ነው። አሜን ሃሌሉያ። በሩ ምን ሆነ? አውቆ ተከፈተ። አሜን ሃሌሉያ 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 ሃሌሉያ። ጌታ ይክበር፣ ጌታ ይመስገን። አባት ሆይ አመሰግንሃለሁ። አባት ሆይ አከብርሃለሁ። ስምህ ይባረክ፣ ስምህ ይመስገን። ኦ አሜን። አባቴ ሆይ ኦ ሃሌሉያ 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 ሃሌሉያ። ኦ ካፒቲ ዋታ ማማ ማንታና ሴንቴኔ ቬገዴጌ ኦቻፓላታ ወቶዋ አስቢግዲግዲ ሜቼ ሎቶ ሶፓ ሜሳንቶኖ ሴንቴኔ ጌዴጌ። ሃሌሉያ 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 ሃሌሉያ። አሜን። ማረን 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 ማረን። ማረን ጌታ ሆይ፣ የጸጋን ስጦታ ማየት ስለተሳነን ማረን፣ ይቅር በለን። ዓይኖቻችንን ክፈት።
ማን ይቆማል? ንጹሕ ነህ፣ በአንተ ዘንድ ክፉ አያድርም፣ ቅዱስ ነህ። በበጉ ደም አንጻን ቀድሰ ወደ ፍቅር ጉያ መለሰ። በበጉ ደም አንጻን ቀድሰ ወደ ፍቅር ጉያ መለሰ። ማረን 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 ይቅር በለን።
ማረን፣ ይቅር በለን ጌታ ሆይ፣ ጸጋህን ማየት ተስኖናል። ከበጉ ከክርስቶስ ኢየሱስ እግር ስር መንበርከክም አቅቶናል። ማረን፣ ይቅር በለን። በክርስቶስ በኩል ወደ እርሱ መቅረብ በጽናት ኃይል ቁልፉን በመቀበል ላይ ነው። በዚህ መንገድ በሚያስችለው እግዚአብሔር ወደ እሱ መቅረብ በጣም ኃይለኛ ችግርህን ፈቺ ነው እና እየወደድከው በጽናት በጣም የጽናት አስፈላጊነት በብዙ የሕይወታችሁ ዘርፎች ፈተናና አስቸጋሪ የሆኑትን ነገሮች በደስታ እንዲቀበሉ ይህንን የጽናት ኃይል ሰጥቶታል። እናም ዛሬም ጠዋት ላይ የዚህን የጽናት ኃይል ይፈልጉት። ኃይለኛውን በመጋፈጥ እግዚአብሔር በልጁ በኢየሱስ ክርስቶስ በኩል የዚህን የጽናት ኃይል ለእናንተ ሰጥቷችኋል። ተስፋ መቁረጥ ቢያጋጥምህ ተረጋጋ።
በኃይለኛ challenge ነገሮች ውስጥም ተረጋጋ። በእነኚህ ሂደት ውስጥም ጽናት አብሮ አለ። የተዘጋውን ለመክፈት ቁልፉ በእጅ አሁን አለ፣ አሁን አለ። አሜን ሃሌሉያ። መጽናት የምትችልበትን አስፈላጊውን ቁልፉ ብቸኛው የኢየሱስን የልብሱን ጫፍ አጥብቀ በመያዝ ነው። አሜን ሃሌሉያ። ጌታ ይባረክ፣ ጌታ ይመስገን። እዚህ እና እዚያ 100 reason ምክንያቶች ቢኖርህ ጽናት አስፈላጊ እንደሆነ በማመን አብሮ እንዳለ አስብ። ከዚህ 100 ምክንያቶች ውስጥ በሕይወት ቢኖሩ ለ10ሩ ጊዜና ወቅቶች እንኳ reason ታማኝ ሁን። እነኛ አስፈላጊ ጽናቶች ከአንተ ጋር ሁነው ይቀርባሉ እና አንተ በእነኚህ ውስጥ ታማኝነትህን አሳይ፣ ፍቅርህን አሳይ፣ በጎነትህን አሳይ፣ ትህትናህን አሳይ። 100 reason ምክንያቶች ቢኖርህም አንተ ግን ታማኝነትህን አሁንም አሳይ፣ ፍቅርህን አሳይ፣ ቸርነትህን አሳይ፣ በጎነትህን አሳይ፣ መስጠትህን አሳይ። የጽናት ኃይል አብሮ ከአንተ ጋር አለ። መጀመሪያ ላይ ካልተሳካ ሞክር፣ እንደገና ሞክር የሚል ያለፉት አባባሎች 10 ጊዜ ለካ፣ አንድ ጊዜ ቁረጥ፣ 10 10 10 10 ጊዜ ሀሳብ ይልሃል። አንድ ጊዜ ተናገር። ብዙ ጊዜ አስበሃል፣ አንድ ጊዜ ተናገር። ይህ ካለፈው አባቶች ልምድ ለአሁኑ ትውልድ ይህ የጽናትን ምክንያት ይይዛል። ነገሮች አስቸጋሪ በሚሆኑበት ጊዜ፣ ሰዎች አስቸጋሪ በሚሆኑበት ጊዜ፣ በሁኔታዎች አለመጨበጥ፣ አለመያዝ፣ እዚህና እዛ የመባከን ጊዜ ሁልጊዜ እንደምታደርገው ከፈጣሪ እግር ስር መሆንን ምረጥ፣ ምረጥ፣ ምረጥ። ቁልፉ ይኸው ነው። ለታላቅ እምነት ታላቅ ኃይል። ጽናት ለእናንተ እንደምትሞክሩት እንድትደጋግሙት ተስፋ እንዳትቆርጡ፣ እንዳትሰለቹ ጽናት በኃይል ያግዛችኋል። የጽናት ኃይል ጽናት ለእርሶ እንዲሞክሩ፣ እንዲደጋግሙ፣ ሳይሰለቹ ተስፋ እንዳይቆርጡ ፈጣሪ እንዲያግዞት ይገፋፋዎታል። ለምን ትጮህብኛለህ? ምን አለው ሙሴ በደነገጠ ጊዜ፣ የፈርዖን ሰረገላና ሰራዊቶቹ በተቃረቡበት ጊዜ ወደ እግዚአብሔር ሲጮህ ምን አለው? እግዚአብሔር ምን አለው? ለምን ትጮህብኛለህ አለው። በእጄ ምን ይዘሃል ያለው። በቃ በእጅ የያዝከው ነገር ተጠቀም፣ use it ነው ያለው። ምንድን ነው? በእጁ ዱላ ነበር የያዘ። ያ ዱላ ስልጣኑን፣ በዛ ስልጣን ተጠቀምን። እናም አሁን ወንድሜ፣ እህቴ፣ አባቴና ወገኖቼ ቁልፉ በእጆ ላይ አለ ብሏል ጌታ። ይህንን ቁልፍ ይጠቀሙበት፣ የተዘጋውን ይክፈቱበት። አልከፈትም ብሎ ረዥም ጊዜ የቆየውን ይሄው ቁልፉ ሰጠሁት ነው የሚለው። በዚህ ቁልፍ ይጠቀሙበት ይላል። እና ሙሴ በበትሩ ባህሩን ከፍሎበታል። በዚህ በትር አለቱንም ደግሞ በመምታት ውሃ አወጥቶበታል። ምን በእጅ ያለ ተብለህ ስትጠየቅ በእጅ ይሄው ቁልፍ አለ ብለዋል። ያዕቆብም እነሆ ልምጭን ወስዶ ልምጮች ላይ ጅንጉርጉር በማድረግ ለበጎቹ ሲያሳያቸው በልምጩ ላይ በዱላው ላይ ያለውን ነገር በመመልከት ነው ብዙ በጎችን መውለድና መራባት የቻሉት። በዚህ በትር ታምራት አድርግ ይልሃል ጌታ። በበትሩ ወደ ውሃው ተመልከት ይልሃል። በትሩንም ሙሴ በባህሩ ላይ በዘረጋ ጊዜ ባህሩም እንደገና ወደ ደምነት ተለውጧል። ወንዙ ወደ ደምነት ተለውጧል። ስለዚህ ተአምራት በእጅ አለ። በእጅ ምን አለ ይልሃል ጌታ። በእጅ ባለው ነገር ተጠቀም። እኔ የጽናትን ኃይል ሰጥሃለሁ ይልሃል። እኔ ብርታትን ኃይል ሰጥሃለሁ ይልሃል። አሜን ሃሌሉያ። ጌታ ይክበር፣ ጌታ ይመስገን። እዛ ለመድረስ ወደ ማዶ ለመሻገር ራእይ አለ፣ ግብ አለ። ምንድን ነው ራእይና ግብህ ብትባል እዛ ጫፉ ላይ ለመድረስ የጽናት ኃይል አለኝ በል። ሃሌሉያ። የጽናት ኃይል ከኔ ጋር ይሰራል በል። ሃሌሉያ። በሁለቱም ጽናት ያስፈልጉሃል። ሁለቱም ጽናቶች በጸሎት፣ በምስጋና፣ በአምልኮ፣ በውዳሴ፣ በመጠባበቅ ይገኛሉ። በጣም ቀላል የሚመስል መንበርከክ እና መቆየትን ጊዜ ይወስዳል እና ለዚህ የሚያስፈልገው ከእርጋታ ጋር ትዕግስት፣ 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 ደግሜ እልሃለሁ ትዕግስት ያስፈልግሃል። በተንበረከክበት በምትጸልይበት ጉዳይ ላይ ጌታ በጽናት ከአንተ ጋር አለ። ራእዩ ወደ ግቡ ተቃርቧል። እዚያ ለመድረስ ጽናት ደግሞ አስፈልጎታል። አሜን ሃሌሉያ። ጌታ ይክበር። አንዳንድ እንደ ቸኮለ ምንም የሚመጣ ነገር ባያጋጥማችሁ ከዚህ ይልቅ በባሰ ውድቀት ሲፈጥንባችሁ በውድቀታችሁ ውስጥ ሸክሙ ሲከብድ ሲከብድ ጽናት በዚህ ጊዜ ውስጥም ለነገ ጽናት በውድቀታችሁ ውስጥ ኃይል ሆኖ መጥቷል፣ ይሸከማችኋል። የእናንተን ነገር ለማቅለል የጽናት ኃይል አሁን ለእርሶ አስፈልጓል። ለምን ብትሉኝ ለምን ያየ ውድቀት የህይወት አካል ነው። ምንም ብትሉኝ ቀኝህን እንኳ ይዟችሁ ይደግፋችኋል። መኪና ባይኖራችሁም በእግር ስትሄዱ ወደፊት ለፊት ስትሄዱ ቀኛችሁን ይዛችሁ ነው የምትሄዱ። ቀኛችሁን ይዛችሁ ስትሄዱ መኪናው ከፊት ለፊት ይመጣል። ነገር ግን አደጋ ግን ሊገጥም ይችላል። አንዳንዶቹ በጽናታቸው ያንን አደጋ ያልፉታል። አንዳንዶቹ ደግሞ ሳይጸኑ ደግሞ አደጋው ይመጣባቸዋል። ያ አደጋ unexpected የሆነ ድንገተኛ የሆነ አደጋ ነው የሚመጣው። ግን አንተ ቀኝህን ይዘህ ሄደሃል። ሳታስበው ግን አደጋው ሊመጣ ይችላል። ግን በጸሎት ውስጥ እግዚአብሔርን የምታመልከው እግዚአብሔርን እየወደድከው ካለ አደጋ ቢመጣ እንኳን ከአደጋው ያስመልጥሃል። የጽናት ኃይል አብሮህ አለ። የሚመጣውን አደጋ block ያደርግልሃል። የሚመጣውን አደጋ እንትን ይቋቋምልሃል፣ resist ያደርግልሃል። አደጋው ቢመጣ እንኳን አንተ ከአደጋው ትተርፋለህ። አሜን ሃሌሉያ። ቀኙ ብርታቱ ነው። ቀኙ የኃይሉ መደገፊያ ነው። ከአደጋውም የሚያተርፍ ያው የጽናቱ ኃይል ነው። ብቻ በሆነ ጊዜ እነሱን የሚፈታተን ሁኔታ መግጠሙ አይቀርም። እናም ጽናት ከአንተ ጋር በመኖሩ ከአደጋው ይጠብቅሃል፣ ከአደጋው ያተርፍሃል። በውድቀት አደጋ ጊዜ እንኳን የጽናት ኃይል ለአንተ ይሰራል፣ ለአንተ ይሰራል። በመራመድና በማስተዋል መካከል አሰቃቂ ስሜት በዚህ ጽናት ከአደጋ ያስመልጥሃል፣ ያስመልጥሃል። አሜን ሃሌሉያ። ኦ አባት ሆይ ስምህ ይባረክ፣ ስምህ ይመስገን። በሕይወቶ ውስጥ ብዙ የተለያዩ ትግሎች ያጋጥመዎታል። ከቤተሰብ አባል ወይ ታናሽ ወይ ታላቆ አስቸጋሪ ባህሪ፣ የአባት ወይም የእናትን ቃል አለመስማት፣ ይህስ አጋጥሞታል? በሌላ ጊዜ ከቤተሰብ አካል ህመም ወይም ሞት፣ ይህስ ደርሶበት ይሆን? ከስራ ማጣት አኳያ ከጥንቱ ጊዜና ከአሁኑ ጊዜ ስለ ወደፊቱ ስለ ልጆቻችሁ ባህሪ መታረም ጭንቀት ማን እንደሆኑ ለማወቅ በወደፊቱ ዕጣቸው ላይ ይህንን በጸሎት ጠይቀውት ይሆን? እግዚአብሔር ግን በዚህ ውስጥ ለነኚህ ባህሪያት ለነኚህ ህይወት መለወጥ መልስ አለው። አሜን ሃሌሉያ። እነሆ በጽናት ኃይል፣ እነሆ በጽናት ኃይል ይቀየራሉ። እነሆ በጽናት ኃይል ይለወጣሉ። እነሆ በጽናት ኃይል ወደ ጥሩነት ይቀየራሉ ይላል። እነኚህ ስለ ጽናት የሚናገሩ ማንኛውንም ችግር የሚያልፍ የሀሳብ መስመሮች ስለ ጽናት አጥብቀው የሚያበረታቱ የመታገልሽ ለጥሩ ለበጎ እንደሆነና በመሃል ልብ ውስጥ እግዚአብሔር እንዳለ በእያንዳንዱ እርምጃ ከጎን እንደሆነ ያሳያል። አሜን ሃሌሉያ። የጽናት ኃይል ያበረታል። የጽናት ኃይል ጥሩ ያልሆነውን ባህሪ ወደ ጥሩነት ይለውጥልሃል እና ማን እንደሆንክም እና ምን እንደሆናችሁ እናንተን ያሳያል። በንዴት ከሆናችሁ ንዴታችሁን ያቀዘቅዝላችኋል። ጊዜያችሁን ማየት ደግሞ ከሆነ ጊዜያችሁን ያሳያችኋል። የሩቁን ጊዜ አቅርቦ ያመጣላችኋል እና ማን እንደሆንክ እና ማን እንደሆናችሁ ለማወቅ አካባቢህን ወይም ጎረቤቶችን የግድ መጠየቅ ባላስፈለገ እነሆ በእጅህ ምን አለ ብለዋል። በእጅህ በትር ካለ ያንን ባህር ክፈለው ብለዋል። ስለዚህ በእናንተ እጅ ላይ ደግሞ ይኸው ቁልፍ ሰጥተዋል። ቁልፉ ምንድን ነው? ያ ጥሩ ያልሆነውን ባህሪ የምታስተካክሉበት፣ መጥፎ የሆነውን ነገር ደግሞ የምትመልሱበት፣ የልጆቻችሁን ባህሪ ደግሞ የምትገሩበትን ነገር ይሄው ጌታ በጽናት ኃይል ውስጥ ሰጣችሁ።
የምወድ ውድ ወንድሜ፣ የማከብር ውድ ወንድሜ፣ የምወዳችሁ ውድ ጓደኞቼ፣ የምወዳችሁ የተከበራችሁ የቤተ ክርስቲያን መሪዎች፣ የምወዳችሁ የሀገር መሪዎች በተለያዩ አህጉራት በአፍሪካ፣ በአሜሪካ፣ በኢንዶኔዥያ፣ በማላዊ፣ በጃፓን፣ በኢጣሊያን፣ በሶቪየት ህብረት፣ በሱዳን፣ በኢትዮጵያ፣ በዩክሬን ከዛም በላይ ለሆናችሁት በውስጣችሁ ችግር ስለ ሀገር፣ ስለ ሕዝብ፣ ስለ ኢኮኖሚ ተጋላጭ እንድትሆኑ የሚያደርጉ ብዙና የብዙ የሕዝብ ያልተመለሱ ጥያቄዎች አጋጥመውታል። እና እነኚህን የትየለሌ ችግሮች በመጋፈጥ ብቻዎትን የሚቋቋሙ ይመስሎታል? አዩ የሰማይ ወፎችን፣ እነርሱ በህብረት ይዘምራሉ፣ እነርሱ በህብረት ይጓዛሉ። The same birds facing together። ለምን? አንድ አይነት ዝርያ ስለሆኑ ችግሮችንም ለመቋቋም አስቸጋሪ አይሆንባቸውም። የጽናትን ኃይል በመቀበል ላይ ነዎት። ይደጋገፋሉ። ከመካከላቸው አንዷ ብትደክም እንኳ ይሸከሟታል። ፈጥነው ከአንድ ዛፍ ላይ ወዳለ ጎጆ ይወስዷታል። በስቃያና በሕመሟ ጊዜ የተመላለሱ በአፍ በአፏ ያጎርሷታል። እስክትበረታም ድረስ ስንቅ ያመላልሱላታል። እነሆ በመላው ዓለም የምትገኙ የሀገር መሪዎች ስለ ሕዝቦቻችሁ ስትሉ ሰላምን አምጡ። ስለ ሕዝቦቻችሁ ስትሉ ሰላም ይውረድ። ስለ ሕዝቦቻችሁ ስትሉ የሚጸልዩትን እንደገናም ደግሞ እግዚአብሔርን የሚለምኑትን በጽናት ያሉትን ደግሞ አትጋፈጧቸው። በጽናት የቆዩትንም ደግሞ እነሱን ደግሞ ክፉ ነገር አታምጡባቸው። ምክንያቱም ለእናንተ ስልጣን በዛ ላይ ለመቆየት ምክንያት የእነሱ የጓዳ ጸሎታቸው ነው። እናም እነኚህን የትየለሌ ችግሮችን መሪ ሆነ ብቻ ልትፈታው አትችልም። በጠረጴዛ ዙሪያም ልትፈታው አትችልም። የምትችለው እነኛ በጓዳ ውስጥ የሚጸሉትን ጸሎተኞችን ስታበረታታ፣ ስትደግፋቸው፣ እነሆ አቅራቦትን ደግሞ ስትሰጣቸው፣ የሚያስፈልጋቸውን ነገር ስታደርግላቸው፣ እነኛ ለሀገር ይማጸናሉ፣ እነኛ ለዓለማት ይማጸናሉ፣ ይቃትታሉ። የጽናት ኃይል ያለው ከነኚህ ጋር ነው። አሜን። አትሞኝ፣ አትሸወድ። ይልቅ እነኝህን ሰዎች በብርቱ ፈልጋቸው። ለአንተ፣ ለአንቺ፣ ለእናንተ አሁን ላይ አስቸጋሪ ጊዜ ምንድን ነው? ጊዜ የሚወስድ ቢሆንም ወንድሜ ወገኔ ተረጋግተህ መጸለይህን ቀጥል። የጽናት ኃይል አብሮ አለ። የጽናት ኃይል አብሮ አለ። አሜን ሃሌሉያ። በንግድህ ኪሳራው አይቀጥልም ወንድሜ እህቴ፣ እንደገና ማንሰራራት አለ። ይህ ለእናንተ በጣም አስፈላጊ፣ በጣም በጣም አስፈላጊው ዝም ብሎ የማይገኝ በጽናት ኃይል በምትወጡበት ተራራ ላይ ጫፉ ላይ እስክትደርሱ ድረስ በዚህ ጊዜ እግዚአብሔር ከእናንተ ጋር የኪሳራ ኩኪዎችን ወደ መትረፍረፍ ጥቅጥቆች እንደሆኑ አስታውስ። አሜን። ከዚሁ ከጠበቁት እዚሁ ያገኙታል። የጽናትን ኃይል የእናንተን ኪሳራ ወደ ትርፍነት እስከ መለወጥ አብሮ ይጓዛል። በአስቸጋሪ ጊዜያት በአንድ ቀን ወይም በአንድ ሌሊት ወይም ደግሞ በአንድ ጀንበር ጊዜያት አያበቃም። ብርቱ ጸሎት ከብርቱ ጽናት ጋር ያስፈልጋል። የአንተ ነገር ሂደት አለው። ከዮሴፍ ሕይወት እንደተማርከው ለተወሰነ ጊዜ ተደጋጋሚ ሙከራዎችን አድርግ። ትኩረት በጽናቱ ላይ ይሁን። አምላክ እግዚአብሔር አብሮ እንዳለ አስታውስ፣ ተገንዘብ። አሜን ሃሌሉያ አሜን። አዎ አብሮኝ አለ በማለት ድምፅህን አሰማ። ጌታ ይክበር፣ ጌታ ይመስገን። ቀን ወጣልኝ። ጌታ ለሰራዊት ጌታ አይደንቅም ወይ? አይደንቅም ወይ? አይደንቅም ወይ? አሜን ሃሌሉያ። ጌታ ይክበር። ጌታ ድንቅ ነው።
ጌታ በጽናት ኃይል ውስጥ ደግሞ አብሯችሁ ከእናንተ ጋር አለ። ግን ያ ብቻ አይበቃም። የእናንተም ጥረት ያስፈልጋል። የእናንተም ብርቱ እምነት ያስፈልጋል። ችግር ጽናትን፣ ትዕግስት ባህሪን እና ባህሪን ተስፋን እንደሚያስገኝ ስለምናውቅ በችግሮቻችን እንኮራለን። በሰጠን በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ይህ ተስፋ አያሳፍረንም። በሮሜ 5:3-5። Good news to all the Holy Spirit who has been given to us። ነገሮች በጊዜውም እንዳልሄዱ ከነቃ ፈትሽ፣ ራስን መርምር። በትግል ማን ከአንተ ጋር አብሮ እንዳለ፣ ማን ስለ አንተም እንደሚጸልይ። አሁን ወደ ራስህ ማመልከቻ፣ አሁን ወደ ራስህ proposal፣ አሁን ወደ ራስህ ጥልቅ ወረቀቶች ከእግዚአብሔር ጋር በመራመድ ጠንካራ ማህተም ሲደረግም አየሁ። አሜን ሃሌሉያ። ህትመት፣ ማህተም ሲረገጥ፣ ማህተም ሲመታ፣ ከስር ፋይል ደግሞ ወደ ላይ መታየት ሲወጣ ይህ የጽናት ኃይል ለአንተ ጉዳይ ታዛዥ ሆኗል። አንተ ብቻ በትዕግስት፣ አንተ ብቻ በመጠባበቅ፣ አንተ ብቻ በመተማመን ጠብቀው ጠብቀው። የአንተ ነገር ከ destiny ደርሷል። የአንተ ነገር ከፍጻሜው ተቃርቧል። ጠንካራ አቅምን፣ ጠንካራ ብቃትን፣ ጠንካራ ቻይነትን ከእግዚአብሔር አሁን ይቀበሉ። የጽናትን ኃይል፣ የጽናትን ኃይል። እንግዲህ በትዕግስት ወደፊት ግብ መዳረሻ ላይ ነ ነ ነ ነ አሁን እወቀው። የሚከፈቱ በሮች እንዳሉ ታይቶኛል። አሁን ከወንበራቸው ብድግ ቁጭ የሚሉም አለቆች እንዳሉ ታይቶኛል። አሁን በዙሪያችሁ የምስክር ደመናዎች ሲደመጡም አይቻቸዋለሁ። አሁን ባዶ የሆኑ የውሃ መያዣዎችም ሲሞሉ አየሁ። አሁን ከጉድጓድ ውስጥ ስትወጡም አየሁ። አሁን ከወንበራቸው ብድግ ቁጭ የሚሉ አለቆች እንዳሉም ታይቶኛል። አሁን በዙሪያችሁ የምስክር ደመናዎቹ ሲደምኑ እያየኋቸው ነው። አሜን ሃሌሉያ። ይህ እንዴት ይሆናል ብትል በጽናት ኃይል ይሆናል። ይህ እንዴት ይቻላል ብትል ለሰው የማይቻል ለእግዚአብሔር ይቻላል። አሜን ሃሌሉያ ሃሌሉያ። እና ለተጨማሪ ጉዞዎቾ ስንቅ ሲበጀሎትም አየሁ። የሚያድናችሁ በደስታ ሲቀበላችሁ፣ የሚያበሳጫችሁ በፈገግታ ሲቀበላችሁ፣ ከኃጢአት ውድቀት ወደ ንጽሕና ስትለወጡ፣ ይህ መልእክት በማይቀበሏችሁ ትዕግስት ወይንም ደግሞ ትዕንግርት ሲሆንም አየው። የእናንተን ጫና ሲያቀሉላችሁ፣ የእናንተን ወደ ተራራ መውጣት ደግሞ ሲናፍቁ ትክክለኛ ጊዜ ነው፣ ትክክለኛ ወራችሁ ነው። እናም ትክክል በመሆኑ ተስፋ እንዳትቆርጡ፣ ተስፋ እንዳትቆርጡ። በሁለተኛ ተሰሎንቄ 3:13ን ጋበዝኳችሁ። ደግሜ እላችኋለሁ፣ ትክክለኛውን ነገር ማድረግ ሁልጊዜ የአምላክ አብሮ ከእናንተ ጋር የመሆን ምስጢር ነው። የአንተን ደስታ ከመናፈቅ ጋር፣ የአንቺን ድል ከማብሰር ጋር፣ የሆነውን ከማድረግ ጋር በእግዚአብሔር ጽናት ኃይል ውስጥ የእናንተ መስማት የእናንተ እሺ መሆን ነው። አሜን ሃሌሉያ ሃሌሉያ አሜን ሃሌሉያ። እጅግ የላቀ እጅግ የጸና የስሙ ትርጉም እንኳ የጸና ግንብ ነው። ይህን ለአንተ፣ ይህን ለአንቺ፣ ይህን ለእናንተ በማድረግ ጥቅም እጅግ በጣም እጅግ በጣም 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 ጥሩ ውጤት በላቀ ኃይል በላቀ ጽናት። ታላቅ እምነት ታላቅ ኃይል ናት። የጽናትን ኃይል አብሯችሁ ከእናንተ ጋር እየሰራ ነው። የእናንተ ነገር እጅግ የላቀ ሆነ ሆነ ሆነ። አሜን። በኢየሱስ ክርስቶስ ስም ሆነ። ከዚሁ ከጠበቁት እዚሁ ያገኙታል። Now ትናንሽ ድርጊቶቹ ወደ ትላልቅ እድገቶች ተመርተዋል። ትናንሽ እቅዶቹ ወደ ትላልቅ ግቦች ተቃርበዋል። ትናንሽ ውድቀቶቹ ወደ ትላልቅ ድሎች ተሸጋግረዋል። አሜን ይበሉኛ። አንድ ሰው መልእክቱ የእሱ እንደሆነ ይቀበል። በማሸነፍ ላይ ነው። ይህ ሰው በመሻገር ላይ ነው። ይህ ሰው ወደ መዳረሻው በመድረሱ ላይ ነው። አሜን ሃሌሉያ ሃሌሉያ። ጌታ ይመስገን። ጌታ ይክበር። ለዚህ ጌታ ለዚህ አምላክ ክብርን ይስጡት፣ ውዳሴን ይስጡት፣ ስግደትን ይስጡት። ይቅርታ። አመሰግናለሁ ጌታ ሆይ። ጌታ ይባረክ።
የሚያስጨንቀኝን በእሱ ላይ ተውኩና ዝማሬን ዘመርኩኝ በገና
ኢየሱና
አንተ አምላክ ነህ ብዬ የልቤን ብነግረው እግዚአብሔር መንገዴን መልካም አደረገው፣ መልካም
ኦ አባቴ ሆይ፣ እጅግ በጣም አድርጌ አመሰግንሃለሁ። እጅግ በጣም አድርጌ አከብርሃለሁ። ያዕቆብ እንዲህ ለእናንተ ፍጹም እንድትሆኑ ይህ ትዕግሥት ሥራውን ይጨርሳል። በያዕቆብ 1:4 ላይ ትዕግሥት ፍሬዋ መራራ ብትሆንም በመጨረሻዋ ግን ጣፋጭ ናት። እስቲ የኔ ነገር በል እንደ መረራ አይቀርም በል። እስቲ የኔ ነገር በል እንደ ተተወ አይቀርም በል። እስቲ የኔ ነገር በል እንደ ተደበቀ አይቀርም በል። የአንተ ነገር ወደ መጨረሻው መዳረሻ ተዳርሷል። የአንተ ነገር ወደ መጨረሻው ፍጻሜ ተዳርሷል። የአንተ ነገር ትቀበላለህ። እነሆ እቤት ስጠኝ፣ እቤት ስጠኝ ስትል የነበርክ አንድ ሰው እነሆ እግዚአብሔር ደግሞ የቤቱን ቁልፍ እስከነ ካርታው ሲሰጥ አየው። የቤቱን ቁልፍ እስከነ ካርታው በነፃ ሲሰጥ አየው። ሃሌሉያ! ጌታ ይባረክ፣ ጌታ ይመስገን።
ማነው ተጨንቆ ሸክም ያደገ የራሱን ጸጉር
ከዚህ ፍሬ በአስቸጋሪ ጊዜያት ለመመገብ መጽናናቶን ተጠቅመዋል። መጽናናቶን ጠብቀዋል። አሁን ከእናንተ የሚጠበቀው የመጨረሻውን ብስል ፍሬ ለመመገብ ከፊቶ ገበታ ተዘጋጅቷል። እናም የተሟላ ሙሉ የሆነ በባርኮት የተትረፈረፈ ብዙዎችን የሚያሳትፍ እንድትሆኑ ደግነቶን ይቀጥሉ። ደግ ይሁኑ። አሁንም ደግነቶን ይቀጥሉ፣ ደግነቶን ይቀጥሉ ይላል፣ ይላል፣ ይላል። አሜን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እግዚአብሔር 30 የሚሆኑትን ታማኝ አገልጋዮችን ድልን ለማጽናት ሲሰጥ እያየሁ ነው። በከባድ ተሳትፎ ስራቸውንም ውስጥ በእምነት በመኖራቸው በታላላቅ ህልምና በታላላቅ ራእዮቻቸው ጠንካራ ጽናት ሲሰጣቸው እያየው ነው። አሜን፣ ሃሌሉያ። ጌታ ምን ይበል? ጌታ ይክበር። ጌታ ምን ይበል? ጌታ ይክበር። ጌታ ይክበር። ጌታ ይክበር። ጌታ ይክበር። እነሆ መንፈሳችሁ የተጽናና ይሁን። እነሆ አእምሯችሁ የተጽናና ይሁን። እነሆ አካላቶቻችሁ የተጽናና ይሁን። እነሆ በዚህ በጽናት ኃይል ውስጥ የእግዚአብሔርን ታላቅ ክብር ይቀበሉ። እግዚአብሔር ከእናንተ ጋር መሆኑን ይቀበሉ፣ ይቀበሉ፣ ይቀበሉ። በአንተ ላይ፣ በአንቺ ላይ፣ በእናንተ ላይ የጠነከረ የእምነት ሥራ እግዚአብሔር አለው። በጽኑ ኃይል በጽኑ መሠረት ላይ ተገንብታችኋል። God bless all. God bless all. እሱ ላይ ጣልኩና
ዝማሬን ዘመርኩኝ
ና
አንተ አምላክ ነህ
የምነግረው
እግዚአብሔር መንገዴን መልካም
አደረገው፣ መልካም አደረገው። ኦ አባቶ ያመሰግንሃለሁ።
እሱ ስለኔ
በጽናት ኃይል መሰረት ላይ ተገንብታችኋል። በጽናት ኃይል ውስጥ ተስፋ መቁረጥ የለም። Never give up። ምንም ተስፋ የሚያስቆርጥ ነገር ቢመጣ አትቀበለው። በጽናት ኃይል ተጋፈጠው። በጽናት ኃይል ተቋቋመው። የጽናት ኃይል ስለ አንተ ሲል ይሰራል። የጽናት ኃይል ስለ አንተ ሲል ይተጋል። የጽናት ኃይል ስለ አንተ ሲል ይሟገታል። ሃሌሉያ። አንድ የተበላሸ የፍርድ ቤት case ሲስተካከል አየው። ለአንድ ሰው ድንገተኛ ልክ እንደ መብረቅ አይነት ድምፅ ለመልካም ነገር መጠራት ሲሆንለትም አየው። ስሙ ተጽፎ አየው። ስሙ በብዕር ተጽፎ አየው። ስሙን እስከ አባቱ ስም ጽፎት አየው። እነሆ ያ ሰው ለሽልማት ለሹመት ሲበቃ አየው። እነሆ ለ award ሽልማት፣ ለታላቅነት ሽልማት፣ እነሆ እስከ ዛሬ የተደበቀውን ነገር እግዚአብሔር ደግሞ ገልጾ በማውጣት የጽናት ኃይል ከእሱ ጋር እንደሆነ አየው። የጀመርከው ነገር ስትጨርስም አየው እና ያረጀው ነገር ሲታደስም አየው። በፈተናዎቹ መካከል እድገትም የመጣላችሁ ሶስት ሰዎችንም ተመለከትኩኝ። ስለ እናንተ ጌታ ይክበር፣ ስለ እናንተ ጌታ ይመስገን። አሜን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። I bless more in the mighty supernatural force of Lords። በጌታ ፍቅር እወዳችኋለሁ።
የጌታ ፍቅር ከእናንተ ጋር ይሁን። የጌታ ጽናቱ ደግሞ የበለጠ ያበርታችሁ። የጌታ የጽናቱ ኃይል ከእናንተ ጋር አብሮ ይቆይ። እነሆ በክፍል 70 A ን አሳየኋችሁ። እንደገናም ደግሞ ዛሬም ደግሞ በማለዳ ላይ ደግሞ part 71ን ለን አሳየኋችሁ። ስለዚህም ይቀጥላል። ጌታ ይሰራል። ጌታ ከእናንተ ጋር መልካም ነገር ያደርጋል። ስለዚህ ወደ እናንተ ጌታ በጽናቱ ኃይል ይመጣል። አብዝቼ አብዝቼ እወዳችኋለሁ፣ እባርካችኋለሁ። የተባረካችሁልኝ ሁኑ፣ የተቀደሳችሁ ሁኑ። ቀኑ ለእናንተ የሚያምርና በጣም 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 ደስ የሚል ቀን እንዲሆን ጸለይኩኝ። ስለዚህ next ላይ የምንገናኘው part 72 C ን ይሆናል። በጌታ በኢየሱስ ክርስቶስም እኔም ለባሪያው አጥብቃችሁ ጸልዩልኝ። ጌታ ከዚህ የበለጠ ጸጋና ብርታት፣ ኃይል፣ አቅም፣ እውቀት እንዲሰጠኝ በኢየሱስ ክርስቶስ ስም ጸጋውንም በላይ ላይ እንዲያበዛ ለእናንተም የማካፍላችሁን ነገር ደግሞ እንዲሰጠኝ ስለ እኔም ስለ ባሪያው ስትሉ ጸልዩ። ቻናሉን like፣ share፣ subscribe በማድረግ ይሳተፉ። I bless more in the mighty supernatural force of Lords. Shalom, shalom, shalom. I'm Pastor Asres. Shalom, shalom, shalom.
አንተን ማየት ክብሬ ጉጉቴ ኢየሱስዬ፣ ኢየሱስ አይኔ በርቶ አንዴ ልይ፣ ኢየሱስ ውስጤ ራበ እስከምነካ፣ ኢየሱስ እኔ አልችልም መኖር ካለዚያ፣ ኢየሱስ በሌለበት ክብር የለውና፣ ኢየሱስ አይኔ በርቶ አንዴ ልይ፣ ኢየሱስ ውስጤ ራበ እስከምነካ፣ ኢየሱስ እኔ አልችልም መኖር ካለዚያ፣ ኢየሱስ በሌለበት ክብር የለውና፣ ኢየሱስ አይኔ በርቶ አንዴ ልይ፣ ኢየሱስ ውስጤ ራበ እስከምነካ፣ ኢየሱስ እኔ አልችልም መኖር ካለዚያ፣ ኢየሱስ በሌለበት ክብር ቸኮለ ቢላከኝ እንዴት ብዬ ኢየሱስ ሊያዝ፣ ናፍቆቴ ነህ የሁሌ አምሮቴ፣ አንተ ማየት ክብሬ ጉጉቴ። ቸኮለ ልቤ ሊያገኝ ወዴት ብዬ ኢየሱስ፣ የመቅደስን ደጅ የሚጠኑ ብዙ።